በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቼ፣ መምህራን፣ ካህናት፣ ዲያቆናት፣ በዚህ ቅዱስ ስፍራ የተገኛችሁ አባቶች፣ እናቶች፣ ወንድሞችና ቁጥር 8 ላይ ያለውን ኃይለ ቃል ነው። ኃይለ ቃሉ እንዲህ ይላል፣ ዕድሜህ ስንት ነው? ምን አልኳችሁ? ድገሙት እስቲ። በወንድ አንቀጽ ተጠያቂው የተጠየቀው ለጊዜው በወንድ አንቀጽ ስለሆነ ዕድሜ ስንት ነው ብሎ መጽሐፍ ቅዱስ አንድ አሕዛባዊ እግዚአብሔርን የማያውቅ ሰው እግዚአብሔርን የሚያውቀውን ቅዱስ ያዕቆብን እንደጠየቀው መዝግቦልናል፣ አስፍሮልናል። ዘመን እንደምታውቁት የዕድሜ መለኪያ ነው። የዕድሜ መስፈሪያ ነው። ምናልባት አሁን ከዚህ የመጽሐፍ ቅዱስ ክፍል ውስጥ የምናነሳው ኃይለ ቃል ወይም ታሪክ በኋላ የዕለቱን ታሪክ የቅዱስ ዮሐንስን ዓመታዊ ክብረ በዓልን በተመለከተ፣ ዛሬ የምናከብርበትን መሰረታዊ ምስጢር በተመለከተ ዑደት ላይ የሚያስተምሩ አባቶቻችን ሊቃውንት ያስተምሩናል፣ ይተርኩታል። ቅድምም የቅዱሱ ገድል ሲነበብ ታሪኩን ሰምተናል። የበለጠ አብራርተው ተርጉሞ በኋላ ይነግሩናል። የኋላውን ጊዜ ላለመሻማት ወይም ከኋላው ታሪክ ላለመውሰድ እኔ አሁን ይሄንን በዓል ስናከብር ወይም ደግሞ አዲስ ዓመት አንድን ዘመን አዲስ ብለን ስናከብር የዘመን ትርጉም እንዲገባንና በተለይ ዘመን ከእድሜ ጋር ቀጥተኛ የሆነ ትስስር ስላለው እድሜ ኦርቶዶክሳዊ በሆነ ስሌት ወይም በአማኝ አቆጣጠር እድሜ እንዴት ነው የሚለካው የሚለውን መሰረታዊ ጭብጥ ይዘን እንድንሄድ በዚህ ታሪክ መነሻነት፣ በዚህ የመጽሐፍ ቅዱስ መነሻነት እግዚአብሔር ያስተምረናል። በእውነት አምላካችን እግዚአብሔር ሁላችንንም በቸርነቱ ያስተምረን። ርዕሱ ምንድን ነው ያልኳችሁ? እስኪ እናቶች ምንድን ነው ያልኩት? እድሜ ስንት ነው? የተናገረው ፈርዖን ነው ወይም የጠየቀው ፈርዖን ነው። የተጠየቀው የአባቶች አባት ተብለው ከሚጠሩት ከሶስቱ የነገድ አባቶች ተብለው ከሚጠሩት ከሶስቱ አበው መካከል አንዱ አባታችን ቅዱስ ያዕቆብ ነው። ያዕቆብ ፈርዖን ይሄንን ጥያቄ ያቀረበለት ግብፅ ውስጥ ነው። በምን ምክንያት? እነሱ አገልግሎት ነው እያገለገሉ ያሉና እዚያ ያለው አገልግሎት ለዓይናችሁም ለጆሯችሁም አስፈላጊ አይደለም። ስለዚህ እዚህ ከኋላ ያለውን አገልግሎት እነሱ ቀስ ብሎ ያከናውኑ። እናንተ ግን ዓይነ ሕሊናችሁንም ዓይነ ስጋችሁንም ወደዚህ ወደ ቃለ እግዚአብሔሩ አድርጉ። ያዕቆብ በረሃብ ምክንያት ከግብፅ ከከነዓን ተሰዶ ወደ ግብፅ ሂዶ በነበረበት ዘመን አስቀድሞ ልጁ ዮሴፍ እግዚአብሔር እስራኤላውያንን ሊያተርፍ ያሰበበት ጥበብ ያ ስለነበረ ወደ ግብፅ እንዲሰደድ አድርጎ ነበር። በወንድሞቹ ተጠልቶ ተገፍቶ። በአጭር ታሪኩን ስናየው ያዕቆብ 12 ልጆች አሉት። ከ12ቱ ወንድ ልጆቹ መካከል ሁለቱን 11ኛውንና 12ኛውን የወለዳቸው እጅግ ከሚወዳት ፍቅርት ይእቲ በኀበ ያዕቆብ፣ በያዕቆብ ዘንድ የተወደደች ናት ከተባለላት ከራሔል ለእርሷ ብሎ 14 ዓመት በባርነት ከተገዛላት ከራሔል የወለዳቸው ልጆች ናቸው ሁለቱ የመጨረሻዎቹ። እና ከነዚህ ከሁለቱ ልጆቹ አንዱ ዮሴፍ ይባላል፣ 11ኛ ልጁ። ራሔልን ይወዳት ስለነበረ፣ ከሚወዳት ራሔል ስለወለደው ያዕቆብ ዮሴፍን እጅግ ይወደው ነበር ከልጆቹ ሁሉ አብልጦ። በዚህም ምክንያት ወንድሞቹ ያዕቆብ ማነው ዮሴፍን ይጠሉት ነበረ፣ አባቱ ከእነርሱ አብልጦ ስለሚወደው። ከመውደዱ የተነሳ ለወንድሞቹ ለሌሎቹ ልጆቹ ያላደረገውን ነገር እጅግ መልካም ብዙ ሕብር ያላት ቀሚስ ለልጁ ለዮሴፍ አልብሶት ነበረ። ያም ብቻ አይደለም፣ ዮሴፍን የሚወደው ያዕቆብ ብቻ አይደለም፣ እግዚአብሔርም ይወደው ነበረ። ከሁሉም ልጆች ከያዕቆብ ልጆች ከአንዱ ከያዕቆብ አብራክ ከተከፈሉ ልጆች መካከል ለዮሴፍ ለይቶ እግዚአብሔር ሕልም ራእይ ይገልጽለት ነበረ። በዚህ ምክንያት ወንድሞቹ ይጠሉት ነበረ። ባለ ራእይ ስለነበረ፣ ራእይ ያይ ስለነበረ፣ በተለይ ደግሞ ነገ ስለሚደርስበት ከፍታ እግዚአብሔር እየገለጠለት ያንን እየመጣ ለወንድሞቹ ለአባቱ የሚናገር ስለነበረ በዚህ ምክንያት ይጠሉት ነበር።
ብዙ ሰዎች አንዳንድ ጊዜ በምክንያት የምንጠላበትን ክፉ ነገር ከማድረጋችን የተነሳ ሰዎች ሊጠሉን ይችላሉ። ግን ሰዎች የሚጠሉን ሁልጊዜ የምንጠላበት የምንነቀፍበት ነገር ስላደረግን ብቻ አይደለም። እግዚአብሔር ስለወደዳቸው ዓለም ስለጠላቻቸው ብቻ የተጠሉ የተገፉ አማኞች በምድር ላይ ብዙ ናቸው። በጥቅሉ ሰው እግዚአብሔርን ሲወድ፣ ለእግዚአብሔር ሲወድ፣ ሰማያዊ አባቱ እግዚአብሔር ሲወደው ዓለም አትወደውም። ዓለም ስትጠላው የዓለም የሆኑት ሁሉ ይጠሉታል፣ ይገፉታል። ዮሴፍ አባቱ ያዕቆብም ይወደው ነበር፣ እግዚአብሔርም ይወደው ነበር። እግዚአብሔርም ከመውደዱ የተነሳ ነገ ስለሚደርስበት ከፍታ በራእይ ይገልጽለት ነበር። በራእዩ በሕልሙ ምክንያት ደግሞ ወንድሞቹ አብዝተው ይጠሉት ነበር። ከሌሎቹ የተሻለ ራእይ ስላላችሁ በዓለም ዘንድ እንደምትጠሉ ማመን ያስፈልጋል። በእውነት ያለ ዘመናቸው ተገፍተው፣ ያለ ዘመናቸው ተገኝተው፣ ያለ ዘመናቸው የተቀሰፉ ብዙ ታላላቅ ባለ ራእይ ሰዎች አሉ። ምክንያቱም ራእይ የሌለው ትውልድ ባለ ራእይ ትውልድ ሊወድ አይችልም። ነገን የማያይ ትውልድ፣ ነገን አርቆ የሚመለከት ራእይ ያለው ህልም ያለው ትውልድ ሲመጣ ይጠላዋል፣ ይገፋዋል። ነገን የማያስብ ዛሬ በልቶ ዛሬ መሞት የሚፈልግ ትውልድ መካከል ስለ ነገ የሚጨነቅ፣ ስለ ትውልድ የሚያስብ፣ ነገ ዮም በምትባል ዛሬ በሚባል አንድ ዕለት ብቻ ጨለማ ሳይፈራረቀው የምንኖርባት መንግስተ ሰማያት አለች ብሎ ተስፋ የሚያደርግ ትውልድን ማን ይወደዋል? እና ዮሴፍን በዚህ ምክንያት ጠሉት። ቀን ምቹ ጊዜ ይመኙለት ነበረ። ወንድማቸው ያየው ራእይ በጣም የሚገርመው ነገር ከዕለታት አንድ ቀን አንዱን ህልሙን ልንገራችሁ። ከወንድሞቹ ጋር ገብስ ሲያጭድ፣ የገብስ ነዶ ታውቃላችሁ አይደል? ነዷቸውን ያስራሉ እና የእሱ ነዶ ሁሉም ነዷቸውን አስረው ያቆማሉ። የወንድሞቹ 11 ነዶዎች ለሱ ላቆማት ነዶ እየተነሱ ሲሰግዱ ተመለከተ። ያንን ሂዶ ለአባቱ ነገረው፣ ለወንድሞቹ ነገራቸው። አባቱ ምን ብሎ ተረጎመለት? እንግዲህ አንተ ልትነግስ ለአንተም ወንድሞቹ ሁሉ ሊሰግዱልህ ይሆናል። ሌላ ቀን ደግሞ ፀሐይና ጨረቃ ሲሰግዱለት ተመለከተ። ይህንን ነገረው። ልጄ ህልም አየሁ አየሁ አትበል፣ ወንድሞች ይጠሉሃል። ነገር ግን የህልም ትርጉም እንግዲህ አንተ ነግሰህ እኔም እናትህም ልንሰግድልህ ይሆናል አለው። እና በአጭር ቃል ዮሴፍ እንደሚነግስ፣ ወንድሞቹም እንደሚሰግዱለት፣ ወንድሞቹንም እንደሚገዛ፣ በወንድሞቹም ላይ ፍርድ እንደሚሰጥ ራእይ ህልም አየ። በዚህ ህልሙ ምክንያት ወንድሞቹ ሲጠሉት ይኖሩ ነበር። እንዳይነግስ እንዳይገዛቸው መቼ ሲመኙ ይኖሩ ነበር። ከዕለታት አንድ ቀን አባታቸው ዮሴፍ 17 ዓመት ሲሆነው እናንተ ቀዝቃዛ ላይ ብትቀመጡ ይሄኛው ምንጣፍ በጣም ይቀዘቅዛል። ዮሴፍ 17 ዓመት ሲሆነው ወንድሞቹ 10 ወንድሞቹ በተለይ ከሱ በላይ ያሉት በግ ይጠብቁ ነበረ በምድረ በዳና ለወንድሞቹ ወይም ደግሞ ከሱ በላይ ላሉት ለ10ሩ የያዕቆብ ልጆች ስንቅ የሚያቀብል ጠፋ። ዮሴፍ ከአባቱ ጋራ በቤት ነበረ የሚውለው እና አባቱ ያዕቆብ ለወንድሞቹ ስንቅ የሚወስድ ሲያጣ ልጁ ዮሴፍን ልጄ ለወንድሞች ስንቅ አቀብለህና ብሎ ሁለት አይነት ስንቅ ቋጥሮ የእሱን ስንቅ በአንድ አገልግል ወንድሞቹን እስከሚያገኛቸው ድረስ የሚመገበውን በመንገድ እንዳይርበው እንዳይጠማው። ምክንያቱም በአንድ ቀን ደርሶ ወንድሞቹን አግኝቶ ምግባቸውን አድርሶ መመለስ አይችልም። የወንድሞቹን የ10ሩ ወንድሞቹን ደግሞ በሌላ አገልግል አሸክሞ ዮሴፍን ወደ ወንድሞቹ ላከው። ለእነዚያ እሱን ይገድሉት ዘንድ ራእዩን ከንቱ ያስቀሩት ዘንድ ምቹ ጊዜ ለሚፈልጉለት ወንድሞቹ ምግባቸውን ስንቃቸውን በአገልግል ተሸክሞ የአባቱን ትእዛዝ ተቀብሎ ዮሴፍ ወንድሞቹን ፍለጋ ወጣ። በጣም የሚገርማችሁ ነገር ዮሴፍ ከአስተዋይነቱ የተነሳ እጅግ በጣም ብዙ ነገር የተደረገለት ሰው ነው። ያንን አገልግል ምሳ ስንቅ ተሸክሞ ሲሄድ ወንድሞቹን አጣቸውና ብዙ ቀን ፈለገ። የሚጠሉት ወንድሞቹ ምግባቸውን ተሸክሞ ብዙ ቀን ፈለጋቸው። በእውነት የሚጠሉትን ጠልቶ የሚወዱትን መፈለግ ጭንቅ በሆነበት በእኛ ዘመን ለሚጠሉት ቀርቶ ለሚወዱት ሰው ስንቅ ቋጥሮ ራበው ራባት፣ ጠማው ጠማት ብሎ መጠየቅ ጭንቅ በሆነበት በእኛ ዘመን የዮሴፍ ነገር ምን ይደንቅ ምን ይረቅ? በእውነቱ መቼ ምቹ ጊዜ አግኝተን እንግደለው፣ እናጥፋው፣ ራእዩን ህልሙን ሳይኖረው ወደ መቃብር እናውርደው ለሚሉት ወንድሞቹ ምግባቸውን ተሸክሞ የሚበሉትን በአገልግል ቋጥሮ ዮሴፍ በረሃ ለበረሃ ፈለጋቸው ፈለጋቸው። እነሱን ሲፈልግ አባቱ እንዲመገበው በሌላ አገልግል የቋጠረለት የእሱ ስንቅ አለቀበት። ራበው። ገና የ17 ዓመት ብላቴና ነው። ከዚያ በኋላ ቁጭ ብሎ ማልቀስ ጀመረ። ምን ማለት ጀመረ አልኳቸው? ማልቀስ ጀመረ። ለምን ራበው? በጣም የሚደንቀው ነገር ዮሴፍ የሚያለቅሰው ከፊቱ ላይ ፍትፍት የተቋጠረበት አገልግል ይዞ ነው። ግን ያ የወንድሞቹ ስለሆነ ከፍቶ አልበላም። አባቱ ይሄ ላንተ ነው፣ ይሄ ደግሞ ለወንድሞች ነው ብሎታል። የራሱን ተመግቧል። የራሱ ሲያልቅ የወንድሞችን ፈትቼ ልብላ አላለም። ያዕቆብ አያየው ይቻል ነበር አይደል? ይችል ነበር አይችልም? ይችል ነበረ ትንሽ። ምክንያቱም ወንድሞቹም ስንት እንጀራ እንደተቋጠረላቸው አያውቁም። አንድ ሁለቷን ሞክሮ ቀሪውን ይሄ ነው የመጣላችሁ ማለት ይችል ነበር አይደል? ግን እንደዚህ አላደረገም። ታማኝ ነው። የአባቱን አደራ ተቀብሏል። ታማኝ ነው። አለቀሰ። መልአኩ መጥቶ ምን ያስለቅስሃል አለው። ያን ጊዜ ዮሴፍ እንዲህ ብሎ መለሰለት፣ ራበኝ አለው። ምን አለኝ? ምን አለኝ? በእውነት እግዚአብሔር ቤተሰቦች ብታጡ ቢያልቅባችሁ እግዚአብሔር ለእናንተ የሰጠው፣ እግዚአብሔር ለእናንተ የቋጠረው፣ እግዚአብሔር ለእናንተ ትዳር እንድትመሰርቱበት፣ ኑሮ እንድትመሩበት፣ ልጅ እንድታሳድጉበት የሰጣችሁ ነገር ያልቃል። የዚህ ዓለም ነገር የማያልቅ ነገር የለም፣ ሊያልቅ ይችላል። ግን የሰው አገልግል አትፍቱ፣ የሰው ምሳ አትብሉ፣ የሰው ራት ተመግበን ይህንን ክፉ ቀን እናሳልፈው አትበሉ። ዮሴፍ ያንን አላደረገም። ይልቁንም በዚያ ፈንታ ዮሴፍን እንምሰለው፣ እናልቅስ። እንዴ አባት ልጅ ፊቱ ላይ ርቦት እያለቀሰ እያየ፣ እናት ልጅ ፊቷ ላይ ርቦት እያለቀሰች እያየች ዝም ትላለች እንዴ? እያላት ዝም አትልም። ብታጣ አብራው ታለቅሳለች እንጂ ዝም አትልም። ሁሉን የማያጣ አባታችን እግዚአብሔር ወደ እሱ እናልቅስ። ዮሴፍ ሲያለቅስ መልአኩ መጣለት። ምን ሆነህ ታለቅሳለህ አለው። ነገረው። ራበኝ አለው።
ተርበው የሚያለቅሱ በዚህ ዘመን ያሉ ወገኖቻችንን በእውነት አምላካችን እግዚአብሔር ምን ሆናችሁ ታለቅሳላችሁ ብለው የሚያጽናኑ የሚጠይቁ መላእክትን ይላክልን። ብዙ ሰዎች እኮ አሉ ጉቦ አንቀበልም ብለው የራሳችን ሲያልቅ የሰው ላብ ቀምተን አንበላም በማለታቸው ምክንያት የእነሱ አልቆባቸው የሚያለቅሱ ብዙ ሰዎች አሉ። ጠግበው የሚስቁ ሰዎች የራሳቸውን እየበሉ እንዳይመስላችሁ የሌላውን ነጥቀው ነው። የራሳቸውን የሚበሉ የሚመገቡ ሰዎችማ በዚህ ዓለም ይኸው ከነራሳቸውም ተቀምተው ከሰዎች ጋር ተካፍለው በልተው አልቆባቸው እንደ ዮሴፍ ያለቅሳሉ። ግን ክርስቲያኖች እግዚአብሔር ቸር ነው፣ ይልካል መልአኩን። ያን ጊዜ መልአኩ ምን አለው? በጣም በሚገርም መንገድ ምን ነው ከያዝከው አገልግል ፈታህ አትበላም ምን አላለውም መልአኩ። ምክንያቱም የዮሴፍ ሐሳብ የእግዚአብሔር ሐሳብ ነው። የዮሴፍ ሐሳብ የመልአኩ ሐሳብ ነው። ምንድን ነው ያለው መልአኩ? የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ይሄንን ጠንካራ የማይነከስ ድንጋይ ዳቦ አድርግልኝ ብለህ ለምነው ጸልይ አለው። ምኑን ዳቦ አድርግልኝ? እንዲያ ይባላል አይደል? በአንድ ዘመን ድንጋይ ዳቦ ነበር ተብሎ ሲተረት ሰምታችኋል? አዎ፣ ድንጋይ ዳቦ ነበር። ድንጋይ ዳቦ ይሆናል። ቅን ልቡና ላለው ሰው፣ ለስላሳ ልብ ላለው ሰው እግር ቆርጦ የሚጥለው ይሄ ጠንካራው ሸካራው ድንጋይ በጥርስ የሚላመጥ ለስላሳ ዳቦ ይሆናል። በተቃራኒው ጠንካራ ልብ ላለው ሰው ለስላሳው ዳቦ ድንጋይ ይሆናል። በእውነት እዚህ ሀገር በአባቶቻችን ዘመን ዳቦ የነበሩ ነገሮች ለምን በእኛ ዘመን ድንጋይ ሆኑ? በአባቶቻችን ዘመን የሚበላ የሚጠጡ የሚበሉ የሚጠጡ ጣፋጭ ነገሮች የነበሩ እነዚያ ውድ የሀገራችን ሀብቶች ለምን በእኛ ዘመን የማይቀመሱ የማይነከሱ ጠንካራ ሆኑ? ልባችን እኮ ነው ክርስቲያኖች። እንባችን የምናለቅሰው እንባ ድንጋይን ዳቦ የሚያደርግ አይደለም። በእውነቱ የእኛ እንባ ዳቦን ድንጋይ የሚያደርግ እንባ ነው። እኛ ስናለቅስ እንዲያው ሁኖልን እንኳ ዓይናችን እንባ ሲያፈስ የምናለቅስ ይህችን ስወጣ ስገባ በክፉ የምትመለከተኝ ጎረቤቴ እባክህ በግራ ጣልልኝ ብለን እኮ ነው። ይህንን በመውጣት በመግባቴ ይልጋህ ይቅላህ የሚለኝን ባልንጀራዬን እባክህ ለእሱ አድርግለት ብለን እኮ ነው እኛ የምናለቅሰው። እና የእኛ እንባ እንዴት ድንጋይ ዳቦ ሊያደርግ ይችላል? የዮሴፍ እንባ ግን እንደዚህ አይደለም። ሊገድሉት የሚፈልጉትን ወንድሞቹን ምግብ ተሸክሞ፣ የወዳጆቹን ምግብ እንዳይመስላችሁ፣ በስጋ ቢወለዱትን ግን በግብር ክፉዎቹ ሞቱን የሚመኙለት ወንድሞቹ ናቸው። የእነሱን ምግብ እንኳን አልነካም ዮሴፍ። እነሱ ማዕድ ላይ እንኳን እጁን አልሰደደም ዮሴፍ። እንኳንስ በገዛ እኛ ዛሬ የሚያፈቅሩንን ሰዎች እኮ ነው ጦም አሳድረን እኛ ዛሬ የምንበላው። የሚሳሱልንን ሰዎች እኮ ነው ጦም አሳድረን እኛ ዛሬ ተመግበን ግጥጥ ግጥጥ የምንለው። እንደሚስቅ ሰው፣ ሳቅ እንዳለው ሰው፣ ሰው ጥርሱ ሲገጥ የሚስቅ ይመስለዋል። የእግዚአብሔር ቤተሰቦች፣ የዚህ ዘመን ሳቅ ከአባቶቻችን ዘመን ልቅሶ እጅጉን ይከፋል። ከዚህ ዘመን ሳቅ የአባቶቻችን የልቅሶ ዘመን እጅጉን ይሻላል። እምንስቀው እኮ ከልባችን አይደለም፣ የደስታ እኮ አይደለም። ልባችን ጠቁሮ ጥርሳችን ይገጣል። ሲተርቱ ሰምታችኋል። ሳር ስቃለሁ እንደምንድን እንደዚያ እያረረ የሚስቅ ልቡ አሮ፣ ልቡ ጠቁሮ፣ ልቡ ማቅ ለብሶ ጥርሱ የሚገጥ ትውልድ እና ይህ አይነት ሳቅ፣ ከዚህ አይነት ሳቅ ይልቅ የሌላውን እየቀማን፣ እየጠጣን፣ እየጨፈርን፣ እየበላን እንዲህ ከምንገጠው መግጠጥ ይልቅ የዮሴፍ ልቅሶ ምንኛ ይሻላል። የዮሴፍ እንባ ምንኛ ይሻላል። ከዚያ በኋላ መልአኩ ያንን ሲለው አልተጠራጠረም። ዮሴፍ አማኝ አልተጠራጠረም። እኛ እኮ በዘመናችን ብዙ ተአምር ተደርጎ አይተን በወንጌል ጸሎት፣ ሃይማኖት ተራራ እንደሚያነሳ፣ ባህር እንደሚከፍል፣ ሰማይ እንደሚለቁ ተነግሮን ተረድተን እኛ ዛሬም አናምንም። ዮሴፍ ከሱ ዘመን በሃይማኖት ድንቅ ድንቅ ነገር እንደተደረጉ ብዙም በመጽሐፍ የተጻፈ ታሪክ አያውቅም። ግን አማኝ ነው። አመነ። የአባቶች የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ሆይ መልአኩ እንዳስተማረኝ እንደነገረኝ እጸልያለሁ፣ ይሄንን ድንጋይ ዳቦ አድርግልኝ ብሎ ጸለየ። እግዚአብሔር ሰማው፣ ድንጋዩ ዳቦ ሆነለት። ክብር ለአምላካችን። በዚህ አዲስ ዘመን መልአኩ እንዳስተማረን ጸለየ። እግዚአብሔር አምላካችን የማይነከሱ የሆኑብን ሸካራ ጠንካራ ታሪኮቻችንን እንደ ዳቦ ለስላሳ ያደርግልን ዘንድ መልካም ፈቃዱ ይሁንልን። አልበላ አልቀመስ ያሉንን ነገሮች ሁሉ ለምግብነት እንዲያደርግልን እግዚአብሔር መልካም ፈቃዱ ይሁንልን። ያም የሆነው እንደ መልአኩ እንዳስተማረን ስንጸልይ ነው። ማን እንዳስተማረን? እስኪ መልአኩ እንዳስተማረን በሉ። ጸሎት ማን ያስተምረን? መልአክ ጸሎት ያስተማረው ሰው ሲጸልይ ይሄ ይሆንለታል። መልአኩ ነገረው፣ በመልአኩ በሰጠው መመሪያ መሰረት ጸለየ፣ ያ ሆነለት፣ ተከናወነ። እና ይሄ የሆነለት ዮሴፍ ለወንድሞቹ ስንቅ ቋጥሮ ይዞ ሄደ። ወንድሞቹ ከሩቅ ምግባቸውን አገልግል ተሸክሞ ሲመጣ ሲያዩት ባለራዕዩ ህልመኛው ወንድማችን መጣ፣ ዛሬ ህልሙ አብሮት ወደ መቃብር ከእሱ ጋር ይወርዳል ብለው ተሯሩጠው ሄደው ምግቡን ከትከሻው ላይ አውርደው ምግባቸውን አውርደው እሱን ወስደው ቀበሮ ጉድጓድ ከተቱት ይላል። ክፉ ትውልድ እንደዚህ እኮ ነው። ሰው የገዛ ወንድሙን በጣም ይገርማል። እጁ ላይ ያለውን ጥሪት ነጥቆ እሱን ወደ መቃብር የሚያወርድ ክፉ ትውልድ። መቀማት፣ መንጠቅ፣ መውሰድ ብቻውን አይበቃም። ክርስቲያኖች ነጥቀውን ወስደውብን ቀምተውን አልበቃቸው ብለው ቀበሮ ጉድጓድ የከተቱን የገዛ ሰዎቻችን ስንት ናቸው? በእውነት ነጥቀናቸው ወስደንባቸው ለነሱ የሆነውን ነገር ሁሉ ቀምተናቸው ባዶ እጃቸውን አስቀርተናቸው ይሄ አልበቃን ብሎ መቃብር ጉድጓድ ምሰን መቃብር ቆፍረን የቀበርናቸው ወገኖቻችን ስንት ናቸው? በቁም የቀበርናቸው፣ በቁም ከመሬት በታች ያደረግናቸው፣ ምግቡን ተቀብለው እሱን ቀበሮ ጉድጓድ ውስጥ ከተቱ። ከዚህ የተሻለ ከወንድሞቹ መካከል አንዱ ጥሩ መከርኩ ብሎ ቀበሮ ቢበላው እኛም አንጠቀም፣ ምን ይረባናል? ይልቁንም ለነጋዴ እንሽጠው፣ የሲራራ ነጋዴዎች በዚያ ሲያልፉ አየ እንሽጠው ብለው ኪሎ ከጉድጓድ አውጥተው በ20 ብር ሸጡት። በስንት ብር? በወንድሞቻቸው የተሸጡ ወገኖቻችንን በእውነት አምላካችን እግዚአብሔር በቸርነቱ ያስባቸው። ዮሴፍ በወንድሞቹ የተሸጠ ስንት ትውልድ አለ እኛ መካከል። ባዕዳን አልሸጡንም እኮ በዚህ ዘመን። ከሌላ ዓለም የመጣ ትውልድ የማናውቀው የማይዛመደን የአጥንታችን ፍላጭ የስጋችን ቁራጭ የሆነ ሰው እኮ አልሸጠንም እኛም በዚህ ዘመን። ልክ እንደ ዮሴፍ በወንድሞቹ የተሸጠ ትውልድ ቢኖር እኮ ይሄ ትውልድ ነው። ከዚያ በኋላ ዮሴፍ ወደ ግብፅ ተሽጦ ሄደ። እነሱ ወደ ቤታቸው ወደ ያዕቆብ መልእክት ላኩ። ምን ብለው? ለብሷት የነበረችዋን ያችን የሚቀኑባትን የዮሴፍን ህብረ ብዙ የሆነች ያጌጠች ጌጠኛ ቀሚሱን ገፈው ነው የሸጡት። ምንም አላስቀሩለትም ለዮሴፍ። ያለውን ነገር በሙሉ ወስደው እሱም ባዶውን ሸጡት። ግን ከልቡ ውስጥ ያላወጡት አብሮት የሚኖር በጸጋ አድሮበት የሚኖር ያልወሰዱት ነገር ቢኖር ለዮሴፍ የቀረው እግዚአብሔር ብቻ ነው። ማን ብቻ አልኳችሁ? ዘምስለ ዮሴፍ ተሰይጠ ይላል ሊቁ አባ ጊዮርጊስ ዘጋስጫ። ዮሴፍ ሲሸጥ ከዮሴፍ ጋር እግዚአብሔር አብሮ ተሸጠ ይላል። ከማን ጋር? ስንሸጥ አብሮ የሚሸጥ እግዚአብሔር አይደለም? አይገርምም? እኔ ብዙዎቻችሁ አብሮት ከሚሸጥ አብሮት መከራ ስንታሰር አብሮ የሚታሰር እግዚአብሔር፣ ስንቀበር አብሮ ወደ ጉድጓድ የሚወርድ እግዚአብሔር፣ ወደ አናብስት ጉድጓድ ስንወርድ አብሮን የሚወርድ እግዚአብሔር፣ ወደ እሳት ነበልባል ስንጣል አብሮን የሚጣል እግዚአብሔር። አይደንቅም? ብዙዎቻችን እንዲህ ከሚሆን ለምን እሳት የሚያነዱትን እጃቸውን አይሰብርም ልንል እንችላለን። አብሮ ከሚሸጥ ለምን የሚሸጡንን አስቀድሞ እግዚአብሔር በመብረቅ በነጎድጓድ አያጠፋቸውም ልንል እንችላለን። ያማ ምን ብርቅ ድንቅ ነው። የዚህ ዓለም ነገስታትም እሱን ያደርጉታል። የሰማችሁ ነው። ሰራዊት አዝምተው የዚህ ዓለም ነገስታት ያን ማድረግ ይችላሉ።
የሚደንቀው ነገር ሁሉን ማድረግ እየቻለ እግዚአብሔር ከኛ ጋር አብሮ፣ ሁሉን የሚችለው እግዚአብሔር ከኛ ጋር አብሮ ያንን መከራ ከኛ ጋር አብሮ እየተሰደደ ማየት እና ሁሉንም ቀሙት፣ ሁሉንም ወሰዱበት። ያልወሰዱበት ከዮሴፍ ጋር አብሮ የተሸጠው፣ ከዮሴፍ ጋር አብሮ ግብፅ የወረደው፣ ወንድሞቹ ምቀኞቹ የማያዩት ትልቁ የቀረው የዮሴፍ ሀብት እግዚአብሔር ብቻ ነበር። ማን ብቻ ነበር አልኳቸው? ዓለም ሁሉንም ልታሳጣችሁ ይችላል። ሁሉን መውሰድ ይችላሉ። ሁሉን መንጠቅ ይችላሉ። አትጠራጠሩ የእግዚአብሔር ቤተሰቦች። እግዚአብሔርን ግን ሊወስዱብን አይችሉም። ማንን ሊወስዱብን አይችሉም? ከባዱ ንጥቂያ ያን ጊዜ ነው። ከባዱ መዘረፍ ያን ጊዜ ነው። መጨነቅ፣ ማልባት፣ ማልቀስ ያለባችሁ ሰይጣን እግዚአብሔርን የቀማችሁ ጊዜ ነው። ሰይጣን እግዚአብሔርን የወሰደባችሁ ያሳጣችሁ ጊዜ ነው። ከዚያ ውጭ ሁሉ ያለው እግዚአብሔር ከኛ ጋር አብሮ ካለ ሁሉን ቢወስዱብን እግዚአብሔር ሁሉን ይመልስልናል። ሁሉን ምን ይልልናል አልኳቸው? አምላካችን እግዚአብሔር በሀገራችን ሰማይ ሁሉ ነገር ጠፍቷልና ያጣነውን ሁሉን ነገር ይመልስልን፣ ይመልስልን። አሁን ሁሉንም ነገር ወስደውብናል። የቀራት ለኢትዮጵያ እግዚአብሔር ብቻ ነው። ማን ብቻ አልኳቸው? እሱን የወሰዱብን እሱን ያሳጡን ጊዜ ግን የሞት ነው። መጨነቅ መታገል ለዚህ ይሄን እንዳናጣ ትልቁን ሀብታችንን እግዚአብሔር እንዳናጣ እና ዮሴፍ ተሽጦ ሄደ። ወንድሞቹ ለአባቱ ያችን ቀሚሱን የገፈፏትን ቀሚሱን በጋረዱና በበግ ደም ነከሩና ወደ አባታቸው ላኳት። ዮሴፍን ወደኛ ልከኸው ነበርን? መንገድ ላይ ይቺ ጌጠኛ የሆነች የዮሴፍ ቀሚስ በደም ተነክራ አገኘናት። አውሬ በልቶት ደሙን አፍስሶ አጥንቱን ከስክሶ አውሬ በልቶታል። ልጅ ግን ዮሴፍ ነው፣ እርምህን አውጣ ብለው የልጁን ቀሚስ በደም ነክረው ላኩለት። ዮሴፍ ማን ነው? ያዕቆብ ያን ጊዜ ልብሱን ቀዶ ማቅ ታጥቆ ለልጁ ለዮሴፍ ብዙ ዘመን አለቀሰ ይላል። ስንት ዘመን አለቀሰ? ስንት ዘመን አለቀሰ? ብዙ ዘመን አለቀሰ። የዚያንን የሚወደውን ልጁን ቀሚስ በደም ተነክሮ ባየ ጊዜ ያዕቆብ ማቅ ታጥቆ፣ ወንዱ ልጅ እንደ ሴት ልጅ ገመድ ታጥቆ ልብሱን ቀዶ አለቀሰ። የገዛ ልጆቹ ከአብራኩ የተከፈሉ ልጆቹ የሚወደውን ነገር አሳጥተው ያዕቆብን አስለቀሱት፣ ማቅ አስታጠቁት። ደስታውን ገፈው ጥቁር አለበሱት። የገዛ ልጆቹ የአብራኩ ክፋይ። የያዕቆብ ዘመን የእግዚአብሔር ቤተሰቦች የእኛን ዘመን ይመስላል። ኢትዮጵያዊቱ እናት ማቅ የለበሰችው የደስታ የበዓል፣ አሁን ወደ ገጠሩ ብትሄዱ ዛሬም በበዓል ቀን እንደናንተ ነጠላ የለበሱ፣ አዲስ የለበሱ፣ ነጭ ልብስ የለበሱ ብዙ ሴቶችን አታዩ። ዛሬም በበዓል ቀን፣ ዛሬም በአዲሱ ዓመት መቀበያ ዕለት ዛሬም ነጠላ ዘቅዝቀዋል። ዛሬም ገመድ ታጥቀዋል። ዛሬም ጥቁር ለብሰዋል። ዛሬም ፊታቸውን ነጭተዋል። ሌላ መስሏችሁ ነው እንደዛ ያደረጋቸው? የገዛ ልጃቸው የአብራካቸው ክፋይ ልክ ያዕቆብን የደስታ ልብሱን አስወልቀው የገዛ ልጆቹ ማቅ እንዳስታጠቁት ሁሉ ዛሬም ኢትዮጵያን ዛሬም ቤተ ክርስቲያንን የደስታ ልብሷን አስወልቀው ማቅ የሚያስታጥቁ ከአብራኳ የተከፈሉ ክፉዎች አሉ። አምላካችን እግዚአብሔር በእውነት እነዚህን ያስታግስልን፣ ያስታግስልን። እና ከዚህ በኋላ ያዕቆብ ወንድሙ እንደሞት ማን ነው ልጁ እንደሞተ ነው የሚያውቀው። ምን እንዳላልኳቸው ግን ተሽጦ ግብፅ ሂዷል ዮሴፍ። ዮሴፍ በሁለቱ ዓለም የተለያየ ሰው ነው። በያዕቆብ ዘንድ ምውት ነው፣ ሙቷል። በግብፅ ደግሞ ሕያው ነው። ዮሴፍ በከነዓን ሙቷል፣ በግብፅ ግን ሕያው ነው። እንዲሁ ሆኖ ሲኖር ከብዙ ዘመን በኋላ በግብፅ ማነው በከነዓን ረሃብ ሆነ። በዓለም ላይ በሙሉ ረሃብ ሆኖ እህል መብል በግብፅ ብቻ ተገኘ። ያም በዮሴፍ ጥበብ የተገኘ ነው። ታሪኩ እንዳይረዝም እዚያ ውስጥ አለ እና አባቱ ያዕቆብ በግብፅ እህል እንዳለ ሰማ። ልጆቹን እነዚያን ክፉ ልጆቹን ልጆች በግብፅ እህል እንዳለ ሰምቻለሁ፣ ሂዳችሁ ከግብፅ ዮሴፍ ነበር። ማን ነበር አልኳቸው? ዮሴፍ በግብፅ ሀገር የፈርዖንን ሕልም ተርጉሞ ፈርዖን ካሉት ጠበብት ሁሉ ይሄም የሆነው በአንተ ምክንያት ነው፣ ከአንተ በቀር ይሄንን የሚያደርግ የለም ብሎ ሹሞት ከመንግስቴ በታች ያለውን ነገር ሁሉ እንድትገዛ ስልጣን ሰጥቻለሁ ብሎ ከዙፋኑ በቀር ሁሉን ፈቅዶለት በግብፅ ላይ የሁሉ ገዥ ሆኖ ዮሴፍ በግብፅ ይኖር ነበር። ወንድሞቹ የእህል መቋጠሪያ ዕቃቸውን ጠቅልለው ፈረሳቸውን ጭነው ግብፅ ሲወርዱ ያ የሸጡት፣ ያ የገፈፉት፣ ያ ያራቆቱት፣ ያ ባዶውን አድርገው ከአባቱ ቤት ደምቆ አጊጦ ወጥቶ ገፈው ራቁቱን አድርገው ባዶ አድርገው ወደ ግብፅ ባዶ እጁን የሰደዱት ዮሴፍ ሁሉ ያለው እግዚአብሔር አብሮት ተሰዶ ነበርና በግብፅ ነግሶ ለርሁባን ስንዴ ሲሰፍር አገኙት። ለርሁባን ስንዴ ሲያከፋፍል አገኙት። እግዚአብሔር ያለው ሰው እንዲህ ነው። እግዚአብሔር አብሮት የተሰደደ ሰው እንዲህ ነው። ማጣቱ በማግኘት ይለወጣል። ደዌው በጤንነት ይታደሳል። ከዚህ በኋላ ወንድሞቹ ሂደው ስንዴውን ገዙ። በአንድም በሌላም መንገድ ሁኔታውን ተረድተዋል። ተመልሰው ወደ ሀገራቸው ሄዱ። ታሪኩን ላሳጥረው። ወደ ሀገራቸው ሲሄዱ ዮሴፍ አወቃቸው፣ ወንድሞቹ እንደሆኑ የሸጡት እንደሆኑ አወቃቸው። ግን አልጨከነባቸው። እነዚህ አመፀኞችን እጄ ላይ ጣልካቸውን ብሎ ጭብጥ እርግጥ አድርጎ ላጥፋቸው አላለም። አብዝቶ ሰፍሮ ሰደዳቸው። ይልቁንም ዋጋ ከፍለው የገዙትን እህል ሲመለሱ በጣም በሚገርም መንገድ የገዙበትን ዋጋ ጨምሮ ቋጥሮ አብሮ ሰደዳቸው በነፃ። መንገድ ላይ ሲደርሱ ፈተው ቢያዩ ዕቃቸውን በአንዱ ቋጠሮ ውስጥ ብራቸው አብሯል። ገረማቸው፣ ደነቃቸው። ይሄማ ንጉሱ ነገር ቢያስበን ነው መሰለኝ ብለው እንደገና ተመልሰው ሄደው አናገሩ። ከብዙ ቃለ ምልልስ በኋላ ታሪኩን እናሳጥረውና ዮሴፍ አንዱን ከእነሱ መካከል አንዱን መያዣ አድርጎ አስቀርቶ የእሱ ቀጣይ ከእናቱ የሚወለድ ብንያም የሚባል ታናሽ የዮሴፍ የያዕቆብ የመጨረሻ ልጅ ብንያም የሚባል የእናቱ ልጅ ነበረ። በመሸጡ ያልተባበረ፣ በክፋታቸው አንድ ያልሆነ ብንያምን አምጡልኝ አላቸው። ያንን ታናሹን ወንድማችሁን ሂዱና አምጡት አላቸው። ከብዙ ክርክር በኋላ ብንያምን ይዘው ሄዱ። ብንያምን ይዘው ከሄዱ በኋላ እንደገና ደግሞ አባታችሁን አምጡ አላቸውና ሰባ ያዕቆብ ራሱን ሰባ ሆኖ ወደ ግብፅ ወረደ። ወደ ግብፅ በወረደ ጊዜ ያዕቆብ ዮሴፍ አገኘው፣ አለቀሰ። ይሰማል? መልካም። ከዚህ በኋላ ዮሴፍ ማን ነው ያዕቆብ ወደ ግብፅ ሲወርድ ልጁ ከዘመናት በፊት እንደሞተ ተነግሮታል፣ ተረድቷል። ግን ግብፅ ሲወርድ ልጁ በሕይወት አለ። ያ ሞተ የተባለ ልጁ በግብፅ ነግሶ በግብፅ ራእዩ ህልሙ ተተርጉሞለት እውን ሆኖለት እየኖረ አገኘው። በእውነት እስከዚያ ቀን ድረስ ከወገቡ የታጠቀውን ማቅ ያልፈታው፣ የለበሰውን ማቅ ያላወለቀው፣ ዓይኖቹ እንባን ከማፍሰስ የእርጅና ዓይኖቹ በእርጅና የፈዘዙ ዓይኖቹ እንባን ከማፍሰስ ያላቆሙት ያ ደግ ሰው ያዕቆብ ልጁ ያለቀሰበት ያነባበት በሱ ምክንያት ዓይኖቹ እስከሚፈዙ ድረስ ያለቀሰለት ልጁ በግብፅ ሕያው ሆኖ አገኘው። ያለቀሳችሁበት ነገር አይሞትም። ክርስቲያኖች ከልባችን ካለቀስ ያለቀስንበት ነገር አይሞትም፣ አይሞትም። ከልባችን ካነባን የኢትዮጵያውያን እንባ ከልብ ከሆነ የሞተው ታሪካችን አይሞትም፣ አትጠራጠሩ። በአንድ ሀገር ምውት በሌላ ሀገር ሕያው ሆኖ የሚነገርለት ማንነታችን ኢትዮጵያዊ ማንነት ዛሬ በአውሮፓውያን ዘንድ ሙቷል፣ ተቀብሯል። እሱ ነው የተነገረን።
ታሪካችንን ደም ቀብተው ሳንሞት ሙተዋል ብለው አርድተውናል፣ ነግረውናል፣ መርዶ ልከውብናል። ግን የእግዚአብሔር ቤተሰቦች እንደ ያዕቆብ እንባችን ከልብ ከሆነ ታሪካችን ሕያው ነው፣ ሕያው ነው። ሕያው ሆኖ አገኘው። እግዚአብሔርን አመሰገነ። ከዚያ በኋላ ዮሴፍ ከአባቱ ጋር ከተጨዋወተ የዘመናት ናፍቆቱን ከተወጣ በኋላ ወደ ንጉሠ ነገሥቱ ወደ ፈርዖን ይዞት ገባ። ፈርዖንን ያዕቆብ ወደ ቤተ መንግስት ገብቶ ባረከው ይላል። ምን አለው? ምን አለው? በእውነት በእንባ የኖረ ሰው፣ በጸሎት የኖረ ሰው፣ በሐዘን የኖረ ሰው ሲባርክ የእግዚአብሔር ቤተሰቦች ቡራኬው ዋጋ አለው፣ ዋጋ አለው። ሽማግሌው ያዕቆብ ፈርዖንን ባረከው። አምላካችን እግዚአብሔር በእውነት ያልተባረከ ሕይወታችንን ዘመናቸውን በእንባ በሐዘን የጨረሱ ቅዱሳን አባቶቻችን እንዲባርኩልን መልካም ፈቃዱ ይሆንልን። የዮሴፍ በዚያ መገኘት የፈርዖንን ቤተ መንግስት አስባረከው፣ አስባረከው። ከነዓናዊው ያዕቆብን የይስሐቅን የአብርሃምን በረከት በፈርዖን ቤተ መንግስት እንዲያሳድር ዮሴፍ ቀድሞ በመሄዱ ምክንያት ያሆነ ፈርዖን አየው፣ ደስ አለው። ሽማግሌ ነው፣ ግን ከእድሜው በላይ ሐዘን አስረጅቶታል። ምን አስረጅቶታል አልኳችሁ? አንዳንድ ሰው ስታዩት ከእድሜው ጋር አብሮ የማይሄድ እርጅና እፊቱ ላይ የሚነበብበት ሰው አለ። ሐዘን ያለ እድሜ ያጎበጠው፣ ልቅሶ ያለ እድሜዋ ፊቷን የሸበሸበው። ይቺ እኮ ሕፃን ናት፣ ከኛ በኋላ ተወልዳ እያየናት አድጋ እያየናት ቀድማን አረጀች እኮ የምትባል የምትሏት ሰው የለችም እናቶች። ሐዘን፣ ቁጡ እንባ ያለ እድሜያቸው የሚያስረጃቸው ሰዎች አሉ። ያን ጊዜ ፈርዖን ሚ መጠን መዋዕል ዘሐየውከ፣ በዚህ ዓለም ላይ የኖርከው የዘመንህ ቁጥር እድሜህ ስንት ነው አለው። እድሜህ እስኪ በሉ እድሜ ስንት ነው? ርዕሳችን ይሄ። ያዕቆብ መለሰ መዋዕለ ሕይወትየሰ 130 ዓመታት፣ በእንግድነት የኖርኩት የእድሜ ቁጥር 130 ነው። ስንት ነው? 130 ነው። ወእማንቱ ህዳጣት ዓመታት፣ ነገር ግን እነዚህ እጅግ በጣም ጥቂት ዓመቶች ናቸው አለ። ስንት ዓመት ምንድን ናቸው አላልኳቸው? እስኪ ጥቂት ዓመታት በሉ። 130 ዓመት ነው የኖረው። ጥቂት ዓመታት ናቸው አለ። ወእኩያተ ኮናኒ መዋዕለ ሕይወትየ፣ እሊህ ጥቂት ያልኩ የዕድሜ ቁጥሮች ክፉዎች ሆኑብኝ ይላል። ምኖች ሆኑብኝ? ትንሾች ናቸው፣ ጥቂቶች ናቸው፣ ደግሞ ክፉዎች ናቸው። ወዓመታትየኒ ከመ ወኢምንት በኀበ መዋዕለ ሕይወቶሙ ለአበውየ። እኒህ ዘመናት እኒህ የኖርኳቸው 130 ዓመታት ከአባቶች ዕድሜ አንጻር ሲታዩ ምንም ናቸው አሉ። ያዕቆብ ዮሴፍ ማን ነው ፈርዖን ለጠየቀው ጥያቄ መልስ ሲመልስ የተናገራቸው ሁለት ነገሮች ነው አሁን እንፈልጋቸው። አንደኛ ክፉዎች ሆኑብኝ ይላል። ምኖች ሆኑብኝ? ዓመታቶች ክፉዎች ናቸው። ሁለተኛ ጥቂቶች ናቸው። መለኪያው ያዕቆብ እነዚያን 130 ዘመናት ትንሽ ናቸውም ለማለት ክፉዎች ናቸውም ለማለት የለካው በምንድን ነው ካላችሁ፣ በኀበ መዋዕለ ሕይወተ አበውየ፣ አባቶቼ በእንግድነት ከኖሩበት ዘመን አንጻር ሲታዩ ብሎ የለካው በአባቶቹ ዕድሜ ነው። በማን ዕድሜ ያልኳችሁ? አያችሁ፣ ዕድሜ የሚቆጠርበትን ትልቅ ጥበብ ነው ያዕቆብ የሚለው። የእኛ ዕድሜ ብዙ ነው ትንሽ? እነዚያስ ደግሞ በጎ ዓመታት ናቸው ክፉ ዘመናት ያሳለፍናቸው የሚለውን ለመለካት ዕድሜያችን የሚሰፈርበት መስፈሪያ ናችሁ? እግዚአብሔር ከሁላችን ጋር ይሁን እና ያዕቆብ ጥቂቶች ናቸው ዘመኖቼ፣ እድሜ እነዚህ 130 ዓመት በእኛ ዘመን የስንት ሰው እድሜ ሊሆን እንደሚችል 130 ዓመት እንግዲህ እናንተ ቁጠሩ። ጥቂት ናቸው ደግሞ ክፉዎች ናቸው አለ። የያዕቆብ ዘመን ጥቂት የሆነበት፣ ጥቂት የተባለበት፣ ክፉ የተባለበት፣ ያዕቆብ ዘመኑን ትንሽ ለዚያውም ደግሞ እነዚያም ትንሾቹን ደግሞ ክፉ ብሎ የገለጠበት ምክንያት ምንድን ነው? ያዕቆብ ከዘመኑ ውስጥ ገብቶ የማይቆጠር፣ እንደ ቁጥር እንደ እድሜ ሊቆጥረው የማይገባ እድሜ እኒህ 130 ዓመት የኖረው ኑሮ እንደ መኖር የማይቆጠሩ ብዙ ጊዜያትን አሳልፏል ያዕቆብ። በዋናነት በአራት ነገር ምክንያት የያዕቆብ ዘመኖቹ ክፉም ጥቂትም አላቸው። በስንት ነገር ምክንያት አልኳችሁ? በስንት ነገር? በአራት ነገር። አንደኛ ያዕቆብ ይሄንን 130 ዘመን፣ ይሄንን ብዙ ዘመን ጥቂትም ክፉም ያለበት ምክንያት በዘመኑ ከዚህ ከ130ው ዘመን መካከል ከወንድሙ ጋር ተጣልቶ በጥላቻ በጠብ ያሳለፈው ጊዜ ነው። ከማን ጋር ተጣልቶ አልኳችሁ? በአንድ ሌሊት ተዘርተው፣ በአንድ ሌሊት ተበቅለው፣ በአንድ ሰፋድን ተጠቅልለው፣ በአንድ ቀን ከተወለደ አብሮት ከተወለደ ወንድሙ ጋራ፣ እግዚአብሔር ያሳያችሁ። ወንድሙ ኤሳው ይባላል። መንትያው ነው። አብረው ተጸነሱ፣ አብረው ተወለዱ። ከዚህ ወንድሙ ጋር ያዕቆብ ገና በማህፀን እያለ ይጣላ ነበር። ቤት እያለ አልኳችሁ። በእኛ የእድሜ ስሌት ወይም አቆጣጠር በማህፀን የኖርነው አይቆጠርም ማለት ይቆጠራል? አይቆጠርም። ከተወለድን በኋላ ያለው የሚቆጠረው። ምክንያቱም በዚህ ዓለም ስንት ዓመት ኖር አይደለም የሚባለው ሲባል አይደል እንዴ? አዎ። ያኛው ዘመን የማይቆጠረው ለምንድን ነው ካላችሁ፣ ዓለሙ ሌላ ዓለም ስለሆነ። ምን ስለሆነ አልኳችሁ? ሌላ ዓለም ነው። ምክንያቱም የሰው ልጅ ሶስት ዓለማትን ይኖራል። አንደኛው በእናታችን ማህፀን የምንኖረው ዓለም ነው። በማን ማህፀን አልኳችሁ? እግዚአብሔር የእናቶችን ማህፀን ዓለም አድርጎ ፍትህ የማይጓደልበት ዓለም፣ ጉልበተኞች ተነስተው በእውነት ይሄንን አምጣ ይሄንን ውሰድ ብለው ዳኝነት የማይሰጡበት ዓለም፣ ሁሉም እኩል የሚኖርበት ዓለም። ብዙዎቻችን ተመሳሳይ እድሜ ነው በእናታችን ማህፀን የኖርነው 9 ወር ከ5 ቀን አይደል እንዴ? በዚህ ዓለም ላይ የሆነ እንደሆነ አንዱ ዕለቱን ይቀጫል፣ አንዱ ኑሮ አርጅቶ ጃጅቶ ይሞታል። ያ ማህፀነ አንስት ወይም ደግሞ በእናቶቻችን ማህፀን የኖርንበት ዓለም ግን ለብዙዎቻችን ስንወለድ የምናለቅሰው ለምን እንደሆነ ታውቃላችሁ? ከተሻለው ዓለም ወደ ክፉ ዓለም ስለምንመጣ እኮ ነው። የሰማችሁ ነው አይደል? አባቶቻችን ምን ይላሉ በትርጓሜ ላይ፣ የብሉይ ኪዳን መተርጉማን፣ ሰው ሲወለድ መልአኩ መጥቶ የሚቀበርበትን መቃብር አፉን ክፍት አድርጎ ያሳየዋል፣ ለዛ ለሚወለደው ሕፃን። ከዛ ደግሞ ከምድር ከመቃብሩ አምጥቶ አፈር ያቀምሰዋል ይላል። ያን ጊዜ ለተሞቱ መቃብሩን እያየ የማያለቅስ ማን አለ? ከዚያ መልካም ዓለም ወጥቶ እንደወጣ ወደዚህ ዓለም ስንመጣ ይሄን ዓለም በልቅሶ የምንቀበለው የትኛውም ሕፃን ከእናቱ ማህፀን ሲወጣ ሲወለድ ያለቅሳል። የምናለቅሰው እዚህ ዓለም ስንወጣ ወደዚህ ዓለም ስንመጣ የተተከለ የወርቅ ዙፋን አይደለም ያየነው። ዛሬ በወርቅ ዙፋን በወርቅ ቤተ መንግስት የሚኖሩ ነገስታት ወደዚህ ዓለም ሲመጡ የተተከለ የወርቅ ዙፋን ያማረ የወርቅ ቤተ መንግስት አይደለም ያዩት። የተከፈተ መቃብራቸውን ነው መጀመሪያ የተመለከቱት። እና ያኛው ዓለም ልዩ ነው። ስለዚህ ያኛውን ዘመን አይቆጠርም። ግን ያዕቆብ በዛኛውም ዓለም እንዳለመታደል ሁሉ ከወንድሙ ጋር ይገፋፋ ነበረ ይላል መጽሐፍ ቅዱስ። ምን ይል ነበር አልኳችሁ? በብኩርና ምክንያት፣ ብኩርና በብሉይ ኪዳን ክብር ነው። የእናቱን ማኅፀን ቀድሞ ፈቶ የተወለደ ልጅ የብኩርና ሀብት አለው። በኩር በብሉይ ኪዳን ትልቅ ጸጋ አለው፣ ሀብት አለው። በዚህ ምክንያት ይገፋፉ ነበር፣ እናቱ ርብቃ እስከምትመረር ድረስ። ከዚያም በኋላ ተወልዶ አደገ። በዚያች ብኩርና ምክንያት ሲፈላለጉ ኖሩ። አንድ ቀን ልብ ለልብ ሳይገናኙ ባደገም ጊዜ ከዕለታት አንድ ቀን ኤሳው ራበው። አደን ውሎ መጣ። አዳኝ ነበር። ያዕቆብ በቤት ይውላል፣ እናቱን ይረዳል፣ ወጥ መስራት ይችላል። ርቦት አደን አልቀናው ብሎ እቤት እንደገባ የሚበላው አጣ፣ ራበው ኤሳው። ያን ጊዜ እቤት የዋለው እናቱን ሲረዳ ወጥ ሲሰራ የዋለው ወንድሙን ያዕቆብን እባክህን ከሰራኸው ምግብ ስጠኝ አለው። ብኩርናህን ከሸጥክልኝ እሰጥሃለሁ አለው። ምንን ከሸጥክልኝ? የራበው ኤሳው ከራብ የማያድን ብኩርና ምን ያደርግልኛል? ውሰደውና ምግብ ስጠኝ አለው። ብኩርናውን ሸጠለት። ያዕቆብ ያችን የሚፈልጋትን ብኩርና ገንዘብ አደረገ። በዚህ ምክንያት አብዝቶ ይጠላው ጀመር ወንድሙ ኤሳው። የራሳቸውን ነገር በጥቅም ሽጠውልን፣ በዚያም ምክንያት እነሱ የጣሉትን ነገር እኛ ላይ ስላዩ የሚጠሉ ሰዎች አሉ። ይገርማቸው። እሱ የጣለውን ብኩርና ያዕቆብ ላይ ሲያምርበት፣ ሲዋብበት፣ ሲያጌጥበት፣ በእግዚአብሔር ፊት ሞገስ ሲያገኝበት ሲያይ ወንድሙ ኤሳው ወንድሙ ያዕቆብን አምርሮ ጠላው። እነሱ የተውት አገልግሎት በሌሎቹ ሲያምር ሲያዩ ዓይናቸው ደም የሚቀላ ብዙ ሰዎች አሉ። እነሱ ንቀውት የወጡት ክርስትና በሌሎች ላይ ሲያብብ፣ ሲያብር፣ ሲያፈራ፣ የሌሎችን ሕይወት ሲያቃና ሲያዩ የሚበሳጩ እንደ ኤሳው ወንድሞቻቸውን ለደም የሚፈልጉ ሰዎች አሉ። ይሄ ብቻ አይደለም። ይስሐቅ አባታቸው ባረጀበት ወቅት ሊባርካቸው፣ ሊመርቃቸው፣ በረከት አበው እንዲያሳድርባቸው ፈልጎ ምንም ቢሆን ሽጦ ለወንድሙ አሳልፎ ቢሰጣትም በመወለድ በኩር ነውና ልጁ ኤሳውን ልጄ አደን ሂደህ ፈልገህ ደክመህ ያገኘኸውን አጣፍጠህ ሰርተህ አቅርብልኝ፣ ሳልሞት በረከት አብርሃምን በረከት አበውን ላሳድርብህ፣ ልመርቅ፣ ልባርክ አለው። ያንን ሊያደርግ ዱር በሄደበት ርብቃ ይሄንን ሰምታ ነበርና በአቋራጭ የምትወደው የሚያገለግላት ልጇ ያዕቆብ ገብቶ እንዲባረክ አደረገች። ቡራኬውንም ብኩርናውንም ያዕቆብ ወሰደበት። ድሮውንም ያ ቡራኬ ያ ብኩርና የሚገባው ለያዕቆብ ስለነበረ ከዚያ በኋላ ኤሳው ያዕቆብን ፈጽሞ ከመጥላቱ የተነሳ እንዲህ አለ፣ ከዛሬ ጀምሮ አባቴ እያለቀሰ ወደ መቃብር ይወርዳል። ምን እያለ? ምን እያለ? እያለቀሰ ወዴት ይወርዳል? ወደ መቃብር ይወርዳል። ወንድሜ ያዕቆብን እገድለዋለሁ አለ ይላል። ማንን እገድለዋለሁ? በጣም ተመልከቱ የእግዚአብሔር ቤተሰቦች፣ መጽሐፍ ቅዱስ ሲመዘግብ እንዴት እንደመዘገበ ያዕቆብን እገድለዋለሁ አይደለም ያለ፣ ወንድሜ የሚል ቅድመ ቃል አለ። ወንድሜ ያዕቆብን ምን እለዋለሁ? እንዲህ ብሎ ከሚዝት አንደበት እግዚአብሔር በእውነት ኧረ ሁላችንን የሚጠብቀን። ሰው በወንድሙ ላይ ወንድሜ ወንድምነቱ ባይወለደው ባይዘመደው ነው የገደለው እንዳንል መጽሐፍ ቅዱስ ገልጾ ነገረ። ወንድሜ ያዕቆብን እገድለዋለሁ አለ ይላል። ከዚያ በኋላ እንግዲህ ወደዚህ ነው ዝም ብላችሁ ይሰማል አይደል? ሩቅ ላሉ ሰዎች ነው የማይሰማው። እንግዲህ ሩቅ ያሉ ሰዎች በእርግጥ እንዲሰማቸው የምንፈልጋቸው ጥቂት ሰዎች ናቸው። ምን አይነት ጥቂት ሰዎች? መግባት የማይችሉ የተፈጥሮ ሕግ የከለከላቸው ሰዎች። ስለ ክብረ ቤተ ክርስቲያን ሲባል በአፋ በቅጽረ ቤተ ክርስቲያን ያሉ እነርሱ የሚሰሙ ነው። በነገራችን ይሄ ማይክራፎን የተዘጋጀ እንጂ ሌሎቹ እንኳን አይስሙ፣ ግድ የለም ላለመስማት ነው ርቀው የተቀመጡ። ቤተ እግዚአብሔር ስትመጡ ርቃችሁ አትቀመጡ። እየሰማችሁ ነው። እንዲያው አሁን ንጉሱ እዚህ ቢኖሩ፣ ንጉስ አሁን እንዲያው የአንድ ሀገር ንጉስ እዚህ ያሉ ቢባል ርቆ እዚያ በሩቅ የሚቀመጥ ሰው አለ? የንጉሱን መልክ ለማየት አንዱ አንዱ ላይ እየረገጠ አንዱ አንዱ እንዲያው ቢያዩ መራቤን መጠማቴን እንዲያው መጎሳቆሌን አይተው ፊቴን አይተው ራስው እኮ ለዚች ሴት እስከ መቼ ነው የማትፈርዱላት ቤት የማትሰጧት ብለው ይፈርዱልኝ ይሆናል። እየተሳብን ንጉሱ እግር ነው አይደል መምጣት የምንፈልገው። እንዲያው ንጉሱ ንጉሰ ነገስት እግዚአብሔር ቤት መጠን እርቃችሁ የምትቆሙ ርቆ የሚቆም እኮ ሰይጣን ነው የእግዚአብሔር ቤተሰብ። በእርግጥ አሁንም የቀረባችሁት ነው አይደል እየተናገርኩ የራቁት አሁንም እየሰሙ አይደለም። እዚህ እኛ ቤተክርስቲያን ውስጥ ያለው አንድ መሰረታዊ ነገር ምንድን ነው? በእኛ አገልጋዮች ዘንድ ይታያል። ምን ይታያል አልኳችሁ? ምን ይታያል? መልክአ እግዚአብሔር ይታያል። ስለዚህ ቀርባችሁ አይታችሁ ተረድታችሁ መሄድ ስለሚገባ የተፈጥሮ ሕግ ያልከለከላችሁ ስለ ክብረ ቤተ ክርስቲያን ቅድም እንዳልኩት ርቃችሁ እንድትቆሙ ስርዓተ ቤተ ክርስቲያን የሰራውን ለማክበር ከሩቅ ካላችሁ ሰዎች በቀር መግባት የምትችሉ ሰዎች ሁልጊዜ ወደ ቤተ እግዚአብሔር ስትመጡ ጠጋ ብላችሁ ነው መቆም። እና ያዕቆብ ኤሳው እንደዚህ ብሎ ተናገረ። ርብቃ ይህንን ሰማችና ወንድሜ ያዕቆብን እገድለዋለሁ፣ አባቴ እያለቀሰ ወደ መቃብር ይወርዳል ብሎ ሲፎክር ሰማች። እንደ ጀግና በገዛ ወንድሙ ላይ የሚፎክር ሰው እኮ አለ። በገዛ ወንድሙ ላይ እንደ ጀግና ገድሎ እንደሚያቀርብ እንደ ኃያል ሰው የገዛ ወንድሙን ገድሎ ወንድሙ አስከሬን ፊት ላይ ቆሞ ፎቶ እየተነሳ የሚፎክር ጅል ትውልድ። ኤሳው ማለት እኮ ይሄ ነው። አንተ የገዛ ወንድሙን ለመግደል የሚፎክር፣ የገዛ ወላጁን እያለቀሰ ወደ መቃብር እንደሚወርድ እየተናገረ የሚፎክር፣ የገዛ ወላጆቻችን እያለቀሱ ወደ መቃብር እንዲወርዱ የፈረድንባቸው። ሁሉም ኢትዮጵያዊ እኮ ወሎናል። ስንቶቹ በእንባ ወደ መቃብር ወረዱ። አምላካችን እግዚአብሔር በእውነት በእነሱ ነው ሀገራችንን ይታረቅልን። በእንባ ወደ መቃብር ፊታቸው ከእንባ ብዛት እንደበለዘ፣ ፊታቸው ሳይፈካ አንድ ቀን ከት ብለው ሲስቁ ሳናያቸው እንዳዘኑ፣ ጥቁር ልብሳቸው በነጭ ሳይተካ በእውነት በገዛ ልጆቻቸው ክፋት ወደ መቃብር የወረዱ ወገኖቻችን አምላካችን እግዚአብሔር የሰማዩን ደስታ ያሳጣቸው። ያዕቆብ ማነው ኤሳው ይሄንን ተናገረ። ይሄንን እናቱ ርብቃ ሰማች። ያዕቆብን እንዲህ አለችው፣ ልጄ ወንድምህ እንዲህ ብሎ ሲዝት ሰምቻለሁ። አያደርገውም ማለት ያደርገዋል፣ ክፉ ነው፣ ይገድልሃል። እሱ አንተን ከገደለህ ደግሞ እኔ እሱን እገድለዋለሁ። ምን እለዋለሁ? እገድለዋለሁ። እባክህ በአንድ ቀን ወልጃችሁ በአንድ ቀን እንዳጣችሁ አትፍረድብኝ። አንድ ቀን የወለደቻችሁ እሱ አንተን ከገደለህ ልቤ እሺ አይለኝም፣ እገድለዋለሁ። በአንድ ቀን ሁለታችሁንም እንዳጣ፣ በአንድ ቀን ሁለት ጊዜ አምጬ ወልጃችሁ በአንድ ቀን ሁለታችሁን ቀብሬ ሁለት ጊዜ እንዳምጥ አትፍረድብኝ በሐዘን። ተነስና ወደ ወንድሜ ላባ ወደሚኖርበት ወደ ሶርያ ሂድ አለችው ይላል። ያዕቆብ የእናቱን ምክር ተቀብሎ የአባት የእናቱን ቤት ትቶ ወደማያውቀው ሀገር ተሰደደ። በኤሳው ምክንያት ከእናት ከአባታቸው ቤት የተሰደዱ ስንት ሰዎች አሉ? በኤሳው ምክንያት። ይስሐቅ የክርስቶስ ምሳሌ አይደል? ርብቃ ቤተ ክርስቲያን አይደለች? ከወላጆቻቸው አንተ አቡነ ወአንተ እምነ፣ አባታችን እናታችን አንተ ነህ ከምንለው ከእግዚአብሔር ቤት በገዛ ወንድማችን ከአንድ አብራክ ከማኅፀነ ዮርዳኖስ አብሮን በተወለደው ወንድማችን ኤሳውን ሁኖብን በሱ ምክንያት፣ ኤሳው ሁኖባቸው በሱ ምክንያት ከወላጃቸው ቤት ወጥተው የተሰደዱ፣ ከአገልግሎት ማኅፀን ወጥተው የተሰደዱ፣ ከመቅደስ ወጥተው የተሰደዱ፣ ከቅኔ ማህሌት የሸሹ፣ በእውነት በእናቴ ቤት ደም ከሚፈስ ብሎ ያዕቆብ እንደሸሸው፣ ልቡ እስከሚመለስ ብሎ ዘወር እንዳለው እንደ ያዕቆብ በዚች ደመ መለኮት በሚፈስባት ቤተ ክርስቲያን ውስጥ የሩቅ ብእሲ ደም ይፈስባታል። ወንድማማቾች ተጣልተው ተጋደሉ፣ ድንጋይ ተወራወሩ ብለው አሕዛብ ይሳለቁ ይሳቁን ብለው ከአገልግሎት ዘወር ያሉ፣ ከመቅደሱ ፈቀቅ ያሉ፣ ከማህሌቱ ከሚወዱት እግራቸው እስከሚያብጥ ድረስ ቁመው ዘምረው ከማይጠግቡለት ቅኔ ማህሌት ፈቀቅ ያሉ ወገኖቻችን ስንት ናቸው? ይግርም ኤሳው በወላጆቹ ቤት ተቀምጦ፣ ግፈኛው ኤሳው በወላጆቹ ቤት አለ። ያ ብሩክ ሰው ያዕቆብ ከወላጆቹ ቤት ወጥቶ ተሰደደ። ክፉዎቹ እዚህ ተቀምጠው ደጋጎቹ ራቁ። ነገር ጠልቶ ለክብራቸው ለወላጆቹ ቤት ክብር ሲል ያዕቆብ ተሰደደ ጥሎ ለክብረ ቤተ ክርስቲያን ብለው ይቅርብን ብለው። ስደት ራብ አለበት ታውቃላችሁ። ስደት መጠማት አለበት፣ መታረዝ አለበት፣ ባርነት አለበት። ለክብረ ቤተ ክርስቲያን ብለው የተራቡ ደሞዛቸውን ጥለው የተሰደዱ፣ ክፉ እንደሆኑ ቢያውቁ ክፉ ወንድማቸው ኤሳውን ትተው፣ በእውነት ላረጁት ወላጆቻቸው ክፉ ወንድማቸው ኤሳውን ትተው እንደ ኤሳው እንደ ያዕቆብ የተሰደዱ አምላካችን እግዚአብሔር በእውነት ደጋጎችን ወደ ወላጆቻቸው ቤት ይመልስልን። በእኛ ምክንያት የገፋናቸው፣ በእኛ ምክንያት ያራቅናቸው፣ በእውነት እነዚያን የሚጠቅሙንን የሚባርክ ትውልድ የሚባረክባቸው 12 ወልደው 12ቱን ነገደ እስራኤል የሚመሰርቱትን እነዚያን ደጋጎቹ ያዕቆባውያን መንፈሳዊ ነገድ የሚመሰረትባቸውን በእውነት አምላካችን እግዚአብሔር በባዕድ ሀገር በስደት መንደር አብዝቶ ወደ ቤቱ ይመልስልን። እንደው ዛሬ ቤቱ ስለኖርን በእውነት ስለተገባን እንዳይመስላችሁ። እኔ የያዕቆብ ዘመን ዛሬ ነው የሆነ የሚመስል። ይቅር በሉ። ምናልባት ይህን ስናገር እንደኔ በቤቱ የሚያገለግሉ አባቶቼ፣ ወንድሞቼ፣ መምህራን እንዲያው በኤሳው አንጻር አቆምከን ብለው ይቀየሙን ከሆነ ይቅር በሉ። ግን የሆነው እንደዚያ እኮ ነው። በእውነት እኛ እዚህ ያለነው ስለበቃን ስለነቃን ስለሚገባን እንዳይመስላችሁ። ደግሞ ሌላ እንሳሳላቸው አይተን አይተን የማንጠግባቸው፣ ሁልጊዜ ቢናገሩ ሁልጊዜ ቢያስተምሩ የሚያምርባቸው እነዚያ የማይሰለቹ መምህራን ፈቀቅ ያሉ ዛሬ ከዓይናችን ያጣናቸው እነዚያ ቢቀድሱ የማይሰለቹት 3 ሰዓት ቆመን ስናስቀድስ 30 ደቂቃ የቆም ሳይመስለን ስርዓተ ቅዳሴውን የሚፈጽሙት እነዚያ ቀዳሲያን ካህናት ዛሬ በመቅደስ ውስጥ ድምፃቸው ያልሰማነው ያጣናቸው ደግሞ ዛሬ እኛ እንደነገሩ በጎርናና ሰው መጥራት ማቅረብ ቀርቶ የተሰበሰበውን በሚበትን በክፋት በጎረነነ ድምፃችን አንደበታችን የምናገለግል ገፊዎች እዚህ የቆምነው በእውነት ያ የያዕቆብ ዘመን በእኛ ዘመን ስለተደገመ አይደለም ትላላችሁ። በእውነት አምላካችን እግዚአብሔር መልካሙን ጊዜ ያምጣልን። ከዚህ በኋላ ያዕቆብ ተነስቶ ተሰደደ። ስለዚህ ያዕቆብ መጀመሪያ በእድሜው ውስጥ መቆጠር ያልፈለገው እድሜ ስንት ነው ተብሎ ሲጠየቅ እድሜ ትንሽ ነው ያውም ክፉ ነው ብሎ የተናገረው አንደኛ ዘመኑን ክፉም ጥቂትም ያሰኘበት ወይም ደግሞ የእድሜው ክፍል እንዳይሆን ከእድሜው ያወጣው የመጀመሪያው ይሄ ከወንድሙ ጋር በልዩነት ያሳለፈው ዘመን ነው። ከማን ጋር በልዩነት ያሳለፈው አልኳችሁ? ከወንድሙ ጋር። ስለዚህ ይሄንን ጥያቄ ሁላችሁም እንድትጠይቁ እፈልጋለሁ። እድሜ ስንት ነው ብላችሁ ሁላችሁ ለራሳችሁ ጠይቁ እና እድሜያችሁን አስሉ። በእነዚህ መስፈሪያዎች ለኩት። በእነዚህ መስፈሪያዎች ከለካችሁት በኋላ መስፈሪያዎቹን ነገር ልጨርስና ከዚያ በኋላ የእናንተ ዘመን ስንት እንደሆነ ለራሳችሁ ትናገራላችሁ። ከወንድሙ ጋር እየተጣላ ከወንድሙ ጋር እየተገፋፋ የኖረበት ዘመን የእድሜው ክፍል እንዲሆን አልፈለገም። ከእድሜው ቁጥር ውስጥ ገብቶ እንዲቆጠር ያው ዘመን ዘመን ነው፣ መቆጠሩ አይቀርም። ጠቅላላ gross ኡን ተናግሮ ግን እዚህ በመንግስት ቤት net የሚባል ደሞዝ አለ። መንግስት ሰራተኞች gross ኡ ብዙ ነው አይደል? ደሞዛችሁ አላችሁ? መንግስት ሰራተኞች አላችሁ? Gross አለ፣ net አለ። Gross ትልቅ ነው አይደል? ያው መቆጠር ስላለበት ይቆጠራል። ግን net ኡ ትንሽ ነው አይደለ? ያው ታውቁታላችሁ። የምታውቁትን ምን ነግራችኋለሁ። እሺ፣ እግዚአብሔር ይስጥልኝ። እና የመጀመሪያው ይሄ ነው። በእድሜያችን ውስጥ አብሮ መቆጠር የሌለበት ከወንድሞቻችን ጋር እየተገፋፋን እየተጣላን የአብራካችን ክፋይ የእናት የአባታችን ልጅ የሆነውን ኢትዮጵያዊውን እየገፋን እየገደልን እያሳደድን የኖርንበት ዘመን የእድሜ ክፍል ሆኖ አይቆጠርም። እንግዲህ የውስጡ ዝማሬ እስከሚያልቅ ድረስ አብራችሁ አጨብጭቡላል። ልጠቅልለው ትምህርት እና የመጀመሪያው ያዕቆብ ከእድሜ ውስጥ አስገብቶ ያልቆጠረው አንደኛ የእድሜው ክፍል እንዳይሆን የፈለገው ከወንድሙ ጋር እየተጣላ ያሳለፈውን ዘመን ነው። ከማን ጋር እየተጣላ ያልኳቸው? ከወንድም ጋር እየተጣሉ የኖሩት ዘመን እድሜ ሆኖ አይቆጠርም።
ሁለተኛ በስደት ያሳለፈውን ዘመን ነው። በምን ያሳለፈውን ዘመን? በዚህ ምክንያት ከአባት ከእናቱ ቤት ወጥቶ ተሰዷል። የሚኖረው በላባ ቤት ነው። በላባ ቤት ሲኖር የሚኖርበት አኗኗር ደግሞ በልጅ ማዕረግ አይደለም፣ በባሪያ ማዕረግ ነው። ስለዚህ በስደት ያሳለፈው ዘመን የእድሜው ክፍል እንዲሆን አልፈለገም። የምኑ ክፍል እንዲሆን? አዎ፣ ምክንያቱም ስደተኛ ነዋ። ስለዚህ እድሜያችንን ስናሰላ የክርስቲያን እድሜ፣ የአማኝ እድሜ በስዱዳን ሁነን የኖርንባቸው ዘመናት ከእድሜያችን ውስጥ አይቆጠሩም። መሰደድ ማለት ምን ማለት ነው? ከኢትዮጵያ ወጥቶ አውሮፓ፣ አሜሪካ፣ አረብ ሀገር የኖርነውን ማለት አይደለም። በነፍስ ስደተኛ ሆነን የኖርንባቸው ዘመኖች የእድሜያችን ክፍል ሆነው አይቆጠሩም። በነፍስ የተሰደድንባቸው ዘመኖች በእውነት አካለ ስጋችን በቤተ እግዚአብሔር አለ እንጂ እኮ አካለ ነፍሳችን የብዙዎቻችን ስደተኛ ነው። የደቀ መዛሙርት አካል ቤተ ጉባኤ ቢኖር ልባቸው በዓለም ስደተኛ የሚሆንበት ጊዜ ብዙ ነው። መምህራን አትሮንስ ዘርግተው ወንበር ላይ ተቀምጠው በሚያስተምሩበት ዘመን አካለ ስጋቸው በዚያ ቢሆን ልባቸው ስደተኛ የሚሆንበት ዘመን ብዙ ነው። ቀዳሲያን አገልጋዮች አካላቸው በመቅደስ ቆሞ ቢያገለግሉ ቢያመሰግኑ አካለ ነፍሳቸው ደግሞ በዓለም የሚሆንበት ጊዜ ብዙ ነው። ምዕመናን አካላችን በቤተ እግዚአብሔር ተገኝቶ አገልግሎቱን ብንካፈልም ቅሉ በነፍስ ግን ስደተኞች በዓለም ካሉት ሰዎች ተርታ ቁመን የምንታይበት ዘመን ብዙ ነው። ከቃለ እግዚአብሔር የተሰደዱ ሰዎች፣ ከሥጋ ወደሙ የተሰደዱ ሰዎች፣ ከንስሐ የተሰደዱ ሰዎች፣ ይሄ ከዚህ ሁሉ ነገር ርቀው ስደተኛ ሆነው የኖሩበት ዘመን የእድሜያቸው ቁጥር ሆኖ ይጠራ ዘንድ አይገባም። በእውነቱ የእግዚአብሔር ቤተሰቦች፣ እድሜያችንን ስንለካ ስንሰፍር ግምት ውስጥ ማስገባት ካለብን ነገር አንዱ ይሄ ነው። በእውነት 30 ዓመቴ፣ 40 ዓመቴ፣ 50 ዓመቴ ብለን ስንል በዚህ መስፈሪያ ሰፍረን ነው መሆን ያለበት። ያዕቆብ በዚህ ነው የሰፈረው። ከእናት ከአባቱ ቤት ርቆ፣ ወተት ከሚቀዳበት፣ ፍትፍት ከሚቆረስበት ወላጆቹ ቤት ርቆ በስደት ያሳለፈውን ዘመን የእድሜው ቁጥር እንዲሆን አልፈለገም። በእውነት ስጋው ከሚፈተትበት፣ ደሙ ከሚቀዳበት ከአባታችን ከእናታችን ከእግዚአብሔር ቤት ወጥተን በዓለም ስደተኛ በነፍስ ስዱዳን ሆነን ያሳለፍነው ዘመን ከእድሜያችን ውስጥ አይቆጠርም፣ አይቆጠርም። በ40 ቀን በ80 ቀን ቤተ እግዚአብሔር መጥተን ከዚህ ከተወለድን በኋላ ንጽሐ ጠባያችን የልጅነት ጊዜያችን እስከሚያልፍ ድረስ በዚህ ኑረን ከዚያ በኋላ ለአቅመ ሔዋን ለአቅመ አዳም ከደረስን በኋላ እኮ ብዙዎቻችን አካላችን እንዲያው ለደንቡ ለፕሮቶኮል ነጠላ አጣፍተን ነጭ ለብሰን ወደዚህ እንገኛለን እንጂ አካለ ስጋችን እንጂ አካለ ነፍሳችን እኮ ስደተኛ ነው። ቅድም እንዳልኳችሁ የለም እዚህ። ስለዚህ በነፍስ ስደተኛ የሆነበትን ዘመን ያዕቆብ ከእድሜው ውስጥ፣ ማን ነው ስደተኛ ሆኖ የኖረበትን ዘመን ያዕቆብ ከእድሜው ውስጥ ገብቶ ስላልቆጠረው ጥቂት ነው አለ፣ አሳነሰው። ቁጥሩን እንዳልኳችሁ ቅድም ግሮዙ 130 ቢባልም ሲመነዘር ሲጣራ ሲታይ በቁም ነገር የኖረበት ዘመን ግን ትንሽ ነው። ስደት ዘመኑን ተካፍሎታል። ሶስተኛው በባርነት የኖረበት ዘመን ነው። በምን የኖረበት ዘመን አልኳችሁ? በምን የኖረበት ዘመን ድገሙት እስኪ። በባርነት የኖረበት ዘመን። ከወንድሙ ከኤሳው ጋር ተጣልቶ ሲሄድ ሶሪያ አጎቱ ቤት ደረሰ። ላባ ያለበት ሀገር። አጎቱ ላባ የእህቱን ልጅ ያዕቆብን እንደ ልጅ በልጅ ማዕረግ አይደለም ያኖረው፣ በግ እረኛ በግ ጠባቂ አድርጎ በቤቱ አኖረው፣ ቀጠረው፣ ባሪያ አደረገው። ያ እግዚአብሔር ደስ የሚሰኝበት አባት ያለው የይስሐቅ ልጅ ያ በክብር በብዙ እጅ መንሻ በአማልጅ በሽማግሌ የታጨች ንጽሕት ደግ እናት ርብቃ ያለችው ልጅ ያዕቆብ ተሰዶ ሂዶ ባሪያ ሆኖ በባርነት ኖረ። በእውነት የንጉሠ ነገሥት የእግዚአብሔር ልጆች ሁነን ሁሉ የሞላላት ንጽሕት ጽድልት ብሪት የሆነች የቤተ ክርስቲያን ልጆች ሁነን በዓለም በባርነት ከመኖር እግዚአብሔር በቸርነቱ ይጠብቀን። ክፉዎች ሁሉ ያለው እግዚአብሔር የአባታችንን ቤት አስለቅቀውን፣ አሳደውን፣ አስወጥተውን ሰይጣን በባርነት የሚገዛን ሰዎች ካለን በእውነት እግዚአብሔር ወደ ቤታችን ይመልሰን። ያ በባርነት የኖረበት ዘመን የሚገርማችሁ ነገር በባርነት ሲኖር ዋጋ ሆኖ የተከፈለው ወይም እንዲከፈለው የተስማሙ በርብቃ ነው። ማን ነው? በራሄል ነው። ላባ በከንቱ እንድታገለግለኝ አልፈልግም፣ የባርነትህ የማገልገልህ ዋጋ ሆኖ ይሰጥህ ዘንድ ወይም ዋጋ አድርጌ ይሰጥህ ዘንድ ምን እንዲከፍል ደሞዝህ ምን እንዲሆን ትፈልጋለህ? አለ። ያዕቆብ መልከ መልካም የሆነች እጅግ መልከ አቀናን ከደም ግባት የተባበረላት ራሔል የምትባል ልጅ ለላባ ነበረችውና እኔ 7 ዓመት አገለግልሃለሁ፣ አንተ ከ7 ዓመት አገልግሎት በኋላ ልጅህ ራሔልን ሚስት አድርገህ እንድትሰጠኝ የአገልግሎቴ ዋጋ ደሞዝ አድርገህ እንድትከፍለኝ እፈልጋለሁ። በዚህ ተስማሙ። ራሔልን ሊሰጠው 7 ዓመት ሊያገለግለው 7 ዓመት በራሔል ባሪያ ሊሆን ፈረመ። በእውነት ይውላችሁ ዛሬ ያዕቆብ ራሔል እንደ ሥጋ ስናየው ሚስት እንድትሆን ነው የፈለገው። የመልኳን ማማር የደም ግባቷን መከናወን ተመልክቶ ባሪያ በስለሷ ባሪያ ሆኖ ሊገዛ በፈቃዱ ፈረመ። የዓለምን መልክዓ ውበት አይተን በእውነት የንጉሡ የእግዚአብሔር ልጆች እንደ ባሪያ ልንገዛ በፈቃዳችን የፈረምን ስንቶች ነን? ልክ ያዕቆብ የራሔልን ውበት አይቶ እንደተማረከ ባሪያ ለመሆን እንደተስማማ ሁሉ እንደዚሁ መልክዓ ዓለምን አይተን ፍትወታችንን መሻታችንን ለማግኘት ብለን ራሳችንን ለባርነት አሳልፈን የሰጠን ይሄ ዘመን ነው። ያዕቆብ ከእድሜው ገፍቶ እንዳይቆጠር የከለከለው ሌላው ዘመን ይሄ ዘመን ይሄ ከእድሜ ይውጣል፣ እድሜ ጥቂት ነው ከሚያስብለው ነገር አንዱ ይሄ ነው አሉ። በባርነት የኖሩበት እድሜ ምኑ እድሜ ነው? ምኑ ዘመን ነው? በእውነት የእግዚአብሔር ቤተሰቦች እኛ በባርነት ያልኖርንበት ዘመን የትኛው ይሆን? እንኳን ዓመት ዕለት ይኖራል ክርስቲያኖች። ያዕቆብ ላባ ማለት ስሱ ማለት ነው ይላሉ አባቶቻችን። ስስታም ማለት ነው ላባ ማለት ይሳሳ ነበር፣ ስስታም ነው። እህቱ ርብቃ ኢያዕውር የሚባል የአብርሃም ወዳጅ ባለሟል ብዙ እጅ መንሻ ሲሰጣት አይቶ ጉትቻ አምባር ሲያጠቅላት ጉትቻ ሲያደርግላት ተመልክቶ ለእኔ የሚሰጠኝ ይሆን ብሎ እየሳሳ ሄደ። ስሱ ያልተሰጠውን የሚናፍቅ የሚፈልግ ስስታም ነው። ከዚህ ስስታም ቤት ባሪያ ሆኖ ተቀጠረ። ላባ ዲያብሎስ እኮ ነው። ያልተሰጠውን የሚሻ ያልተሰጠውን የሚፈልግ። በእውነት ዓለም እንዲህ ስስታሙ ዓለም ያለኝ ይበቃኛል ማለት የማትወደው ዓለም፣ የሌሎች ሁሉ የሚያስቀናት ዓለም፣ እልፍ ነገር በመዳፏ ይዛ የሌሎች አንድ ነገር የሚናፍቃት ክፉ ዓለም፣ እንደ ላባ ስስታም የሆነችዋ ዓለም እኛንም ዛሬ እንደ ያዕቆብ ያልገዛችበት ቀን አለ፣ ባሪያ ያላደረገችበት ቀን አለ። በጣም ይገርማቸዋል። 7 ዓመት ሲሞላው በል እንግዲህ ጊዜ ይደርሷል፣ ዋጋዬን ክፈለኛል። ያን ጊዜ የራሔል ታላቅ እህቷ ልያ ትባል ነበር። ማን ትባል ነበር አልኳችሁ? በእኛም ዘመን እንደዚያ ነው። ይልቁንም በዚያ ዘመን ታላቅ እያለች ታናሽ አታገባም። ማን እያለች አልኳችሁ? በእውነት ይሄ ማህበረሰባዊ ልማድ ነው። እህቶች ካላችሁ ማለት አላችሁ ካላችሁ ሳይሆን አላችሁ ስሙ ታላቅ ቤት ተቀምጣ ታናሽ አታገባም። ነውር ነው። እሷ ያላገባች እንደሆነ የቁሜ ልቅር ማለታቸው አይቀርም መቼም።
ግን እግዚአብሔር ለእሷ ቀድሞ ባል እንዲሰጥ መጸለይ ነው። እንደዚያ ማድረግ እኮ ነው። ከዚያ በኋላ ያዕቆብ ምን አደረገ? ታላቋ እያለች ታናሿን እሰጠዋለሁ ብሎ በሌሊት ሰርግ አደረገና ሌሊት ጨለማ ላይ ጫጉላ ቤት እንደዛሬው መብራት ስለሌለ ራሔልን አስመስሎ የራሔልን ልብስ አልብሶ ራሔል የምትቀባውን ቀብቶ ራሔል ራሔልን እንድትሸት እንድትመስል አድርጎ በሌሊት ልያን ሰጠው። ልያ አይነ መጭማጫ ፀጉረ ላውጫ ናት። እዚህ ግባ የሚባል መልክ ያልነበራት ሴት ናት። ራሔል ደግሞ እጅግ መልከ መልካም ነበረች። ከዚያ በኋላ ያዕቆብ ተቀበለ፣ አደረ። በነጋታው ሲያይ ራሔልን መስላ ራሔልን አስመስሎ በራሔል profile የተቀበላት ራሔል ሳትሆን ልያ ናት። ማናት አልኳችሁ? አያችሁት? ላባ ዓለምን ይመስላል። ላባ ዲያብሎስን ይመስላል። ምን ያለ ምክንያት አይደለም። ዓለም እንዲህ ናት። ወርቅ አሳይታ ማታ በጨለማ ጠጠር ዋጋችሁ ነው ብላ የምትሰጥ አይገርምም? ራሔልን ብሎ ነው 7 ዓመት የተገዛ። ላባን ማን ራሔልን አስመስሎ በራሔል ማንነት ውስጥ ጠቅልሎ ሰጠው። አንዳንድ መተርጉማን ሲተረጉሙ ይሄ ምን ይላሉ ሊቃውንቱ? ያዕቆብ አሁን የእጁን ያገኘ ይላል። የምኑን ነው ያገኘ? ምን አድርጎ ነበረ? ቅድም በነገርኳችሁ ታሪክ ውስጥ አባቱ ኤሳውን ነበር ልባርክህ ሂደህ አድነህ የሚበላ አምጣልኝ አለ። እና እናቱ ራሔል ማነው ርብቃ ምን አደረገች? ያዕቆብ እንዲባረክላት ትፈልግ ስለነበረ በግ አርዳ ወራርዳ ያንን አጣፍጣ ሰርታ በል እንካ አባትህ ኤሳውን ሊባርከው አድነህ አምጥተህ አርደህ አወራርደህ አብላኝ ልመርቅህ ሲል ሰምቻለሁ። ይሄን ይዘህ ገብተህ ኤሳው ነኝ አድኜ አምጥቼ ሰርቼ አጣፍጬ አቅርቤልሃለሁ ብላ ብለህ አቅርብለትና ተመረቅ፣ ተባረክ፣ የእሱን ምርቃት አንተ ውሰድ አለችው። ምክንያቱም ይስሐቅ ዓይኑ ፈዞ አርጅቶ ስለነበር አይቶ መለየት አይችልም ነበር። እና ያን ጊዜ ያዕቆብ ምን አላት? እናቴ ወንድሜ ኤሳው እንደምታውቂው ጸጓር ነው፣ ጸጉራም ነው። ስለዚህ አባቴ ይዳስሰኛል፣ በእኔ ላይ ጸጉር ሲያጣ እመረቃለሁ ስል እንደገና ይረግመኛል። ያዕቆብ መሆኔን ባወቀ ጊዜ ይረግመኛል፣ ይቅርብኛል። ሴት ብልሃተኛ አይደለች? ግድ የለም ለእሷ አትጨነቅ አለችና ያረደችውን በግ ደሙን በሰውነቱ ላይ ተፍ ተፍ አድርጋ የበጉን ጸጉር እዚያ ላይ አድርጋ ጸጓር እንዲሆን ጸጉራም በጸጉሩ አይደል የሚለየው ጸጉራም እንዲሆንለት አድርጋ ኤሳውን አስመስላ አስገባች። ከዛ ያንን ይዞ ሲቀርብ መጣሁ አባቴ መርቀኝ፣ ይኸው እንካ የወደድከው ብላ። እንዴ ለምን ጊዜው ፈጥነህ መጣህ አለ። የአንተ የአባቴ አምላክ እግዚአብሔር ረዳኝና ቶሎ አግኝቼ አድኜ ቶሎ ይዤልህ መጣሁ አለ። ከዚያ በኋላ እስኪ ና ልዳስስህ አለ። ዳሰሰው። ሲዳስሰው ምንድን ነው? ጸጉራም ነው። ግን የእሱ ጸጉር ነው፣ artificial ጸጉር ነው። አያችሁ፣ አያችሁ፣ ድምፁ የያዕቆብን እጁ የኤሳውን እጅ ይመስላል። ድምፁ የማንን ድምፅ? የያዕቆብን። እጁ የማንን እጅ? የኤሳውን። በሰው እጅ የተባረክንበት ዘመን ክፉ ነው። የሰማችሁ ነው ክርስቲያን ነው። በሰው እጅ አትባረኩ። በሰው ድካም ለመባረክ አትሞክሩ። እና ያንን ነው እግዚአብሔር ፈታሒ አምላክ አይደለም። ምንም እንኳን የሄደበት ርቀት ቡራኬን ለማግኘት ለበጎ ነገር ቢሆንም ግን በጥቂቱ ያንን አባቱን ያታለለበትን ማታለል እሱም እንዲታለል ፈለገ እግዚአብሔርና እሱ በወንድሙ ማንነት ተደብቆ ሂዶ አባቱን እንዳታለለው እሱንም ላባ በሚወዳት በራሔል ማንነት ውስጥ ደብቆ ልያን ሰጥቶ አታለለው። ከዚያ በኋላ ያዕቆብ ምንም ማድረግ አይችልም። ሲነጋ እንዴት እንዲህ ታደርገኛለህ አለው። ግድ የለም ትንሿ ታላቋ እያለች ትንሿ እንዴት ባለባል ሆነች ከሚባል በልጆች ዘንድ ነውር ነቀፋ ከሚሆን ብዬ ነው። ፈቃድ ከሆነ ሌላ 7 ዓመት ጨምረኝና ራሷን ራሔልን እሰጥሃለሁ አለ። የሰማችሁ ነው። ያዕቆብ አንድ ጊዜ በራሔል ፍቅር ልቡ ስለተወሰደ ስለተማረከ ይሁንብኝ ይሁንልኝ አለ። ወዶ ተስማማ። አያችሁ፣ ሌላ 7 ዓመት እንደገና በባርነት ደገመ። ይገርማችኋል። ዓለም ግድ የለም ይችን ዓመት ከርሞ ንስሐ እገባለሁ ያን ስንቶች ነበር። ይችን ዓመት እየዋሸሁም እየቀጠፍኩም እንደው ጉቦዋንም እየተቀበልኩ ይችን ዓመት ቤቴን እስከምጨርስ ድረስ፣ ይችን ዓመት ልጄ እስከሚመረቅ እስከምትመረቅ ድረስ እያልን ከዓለም ይገርማል ተዋዋል።
ግን ይገርማል። ዓለም ልክ የሆነውን ነገር ስለማትሰጠን የባርነት ዘመናችንን ማራዘም ትፈልጋለች። ምክንያቱም የፈለግነውን፣ ችግራችንን ይፈታል ያልነውን፣ ምኞታችንን ያረካል ያልነውን ክፍያ ብትከፍለን ባርነታችንን ሰርዘን ከቤቷ እንወጣለን። ስለዚህ ምን ታደርጋለች? እያሳሳተች ዋጋችንን እየቀነሰች እየከፈለች ሌላ የባርነት ዘመን ታራዝማለች። እንደዚያ እኮ ነው። 7 ዓመት እንደገና ተገዛ። እኛም አንድ ጊዜ ልባችን በዚያ ታስሯል። ይሄ ሞላ ስንል ሌላ ቀዳዳ ይመጣል። ይሄ ተስተካከለ ስንል ሌላ ጎደሎ ይታየናል። እንዲያ እያልን ይሄው ከርሞ የዘንድሮን እንጂ ከርሞ ቆርባለሁ ብለው ቀጠሮ የያዙ ባለትዳሮች ይኸው ዘንድሮም አልቆረቡ አልቆረቡ። አሁንም ያልሞላላቸው ነገር አለ። የእግዚአብሔር ቤተሰቦች፣ በላባ ቤት እየኖርን የሚሞላ ነገር የለም። ላባ በተባለ ዓለም ውስጥ እየኖርን የሚሞላ ነገር የለም። የሚሞላው ሁሉ ያለው እግዚአብሔር ቤት ውስጥ ስንሆን ነው። ከዚህ በኋላ ሌላ 14 ዓመት ተገዝቷል። ስለዚህ ይህንን በባርነት የኖረበትን ዘመን ነው ያዕቆብ የዕድሜ ቁጥር እንዲሆን ያልፈለገው። ስለዚህ የእግዚአብሔር ቤተሰቦች፣ በዓለም ውስጥ ፍትወታችንን ምኞታችን ይረካ፣ ይስተካከል፣ የጎደለው ይሞላልናል ብለን ከዓለም ለማግኘት ለዓለም ባሪያ የሆንባቸው ዓመታት፣ ዘመናት የዕድሜያችን ክፍል አይደሉም። የምናችን ክፍል አይደሉም አልኳቸው? የዕድሜያችን ክፍል አይደሉም። ለምን አልኖርንባቸውማ? በልጅ ማዕረግ ሳይሆን በባርነት ማዕረግ 5500 ዘመን በባርነት የኖርንበት ያ 5500 ዘመን ሲቆጠር እንዴት እንደሚቆጠር ታውቃላችሁ? ከላይ ወደ ታች ነው የሚቆጠረው። ከየት ወዴት አልኳችሁ? እያነሰ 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 መጥቶ የሚያልቅ ዕድሜ ነው 5500 ዘመን። ለምን ከተባለ በባርነት የተኖረ ዘመን ስለሆነ። በምን የተኖረ ዘመን? ባርነት በእውነቱ ለ7 ዓመት ለ10 ዓመት በባርነት ሊገዛ የተሸጠ ሰው እድሜውን እየጨመረ ነው የሚቆጥረው? ከአንድ ጀምሮ አንድ ሁለት እያለ እየጨመረ ነው የሚቆጥረው? እየቀነሰ እ እየቀነሰ? ከ10 ዓመቱ ስንት ዓመት ቀረኝ ይላል? አንድ ዓመት ካሳለፈ በኋላ 9፣ ከ9 ስንት ይላል? የታሰረ ሰው፣ በባርነት የተሸጠ ሰው እንዲህ ነው ዘመን የሚቆጠረው። 5500 ዘመን በኖርንበት ዘመንም እንደዚያ ነው አባቶቻችን የቆጠሩ። ወደ ታች ቆጥረው ቆጥረው ዜሮ ነው ያደረጉት። በባርነት የኖርነው ዘመን። ለዚህ ነው ዓመተ ምሕረት ብለን ዛሬ ከታች ወደ ላይ ሽቅብ የምንቆጥረው። የሰማችሁ ነው አይደለ? ይሄኛው በባርነት ከባርነት አምላካችን እግዚአብሔር ነፃ በደሙ ዋጅቶ ገዝቶ ነፃ ያወጣን ዘመን ስለሆነ ዓመተ ምሕረትን አንድ ሁለት እያልን ይኸው 2017 ደረስ። ይሄ የምህረት ዘመን በልጅነት የኖርንበት ዘመን ስለሆነ፣ ስለዚህ በባርነት የተኖረ እድሜ እድሜ አይሆንም፣ ከእድሜ ውስጥ አይቆጠርም። ያዕቆብ ከእድሜው ያወጣው ይሄ ነው። የመጨረሻውና አራተኛው ያዕቆብ ከእድሜው ውስጥ ያላስገባው በልቅሶ ያሳለፈውን ዘመን ነው። በምን ያሳለፈውን ዘመን አልኳችሁ? ቅድም ልጁ ዮሴፍ ወንድሞቹ ሽጠው አውሬ በላው ብለው በነገሩት ጊዜ ልብሱን አውልቆ ቀዶ ማቅ ለበሰ፣ ገመድ ታጠቀ ብለን ነበር አይደለም? ከዚያ ጊዜ ጀምሮ ልጁ ዮሴፍን በግብፅ እስካገኘው ጊዜ ድረስ የያዕቆብ ዓይኖች እንባ ከማፍሰስ አላቆሙም ነበር። ስለዚህ ይሄ የልጁን ሞት ሰዎቹ አርድተውት፣ ልጆቹ አርድተውት፣ መርዶ ነግረውት በእንባ ያሳለፈውን ይሄንን ዘመን የእድሜው ክፍል ማድረግ አልፈለገም። እግዚአብሔር ቤተሰቦች፣ እኔ አንዳንድ ጊዜ ሀገራችን ኢትዮጵያ የ3000 ዓመት ታሪክ ያላት ከፍ እንልና ደግሞ የ5000 ዓመት ታሪክ ያላት እንላለን አይደል? አይደል? አዎ፣ እንኩራራለን። የኢትዮጵያን እድሜ እስኪ ቁጠሩት። የልቅሶ ድንኳን ሳይተከልባት የኖረችበት ኢትዮጵያ ስንት ዘመን አላት? በያዕቆብ እድሜ ልክ በእነዚህ መስፈሪያዎች ስፈሩት። እያለቀሰ የልጆቿን መርዶ የልጆቿን ሞት ተረድታ ፊቷን እየነጨች ደረቷን እየደቃች ያሳለፈችው የዚች ሀገር ዘመን እንዴት እድሜዋ ሆኖ ይቆጠራል? ያውም በገዛ ልጆቿ፣ ልጆቿ ሙተውባት ሙተዋል ተብላ ተነግሯት፣ ሌላ አይደለም ለያዕቆብ መርዶ ያሰሙት የገዛ ልጆቹ፣ ለእንባው ምክንያት የሆኑት የገዛ ልጆቹ ይሄንን በልጆቹ ልጁን አጥቶ ያለቀሰበትን ዘመን ከእድሜው አስገብቶ መቁጠር አልፈለገም እና በእኔ ዘመን በእናንተ ዘመን በልጆቿ ልጇን የተነጠቀች ኢትዮጵያዊት እናት እድሜሽ ስንት ነው ብትባል ይሄንን ዘመን ከእድሜው አስገብታ ብትቆጥረው ልክ ናት ልንላት እንችላለን? እንደ ከሐዘን ብዛት የተነሳ አይምሯ ተነሳትን ብለን ካልዘበትንባት በቀር በልጆቿ ምክንያት የልጇን ሞት የሰማች እናት፣ በልጆቿ ምክንያት ልጇ እንደሞተ የተነገራት ኢትዮጵያዊት እናት ይህ ልቅሶ ዘመን ከእድሜ ይገባል። በእውነት ከእድሜያችን ገብተው የሚቆጠሩ መልካም ዘመናትን የምንኖርበት ዘመን አምላካችን እግዚአብሔር በቸርነቱ ያምጣልን። በእነዚህ አራት መስፈሪያዎች እድሜያችሁን ለኩ። ርዕሳችን ምንድን ነው? ሊቀ ማእምራን ምን ነው እንደ ማቱሳላ እድሜ አስረዘምከው እያሉ ነው። እና እውነት ነው። አባቶች ቅድም ስላልመጡ ነው እንጂ ቢመጡ መጀመሪያ እሳቸው ነበሩ የሚያስተምሩ። እና ጨርሻለሁ። በኋላ እንግዲህ እነሱ ደግሞ የበለጠ ያሰፉታል፣ ያብራሩታል። እና የመጀመሪያው እድሜ ስንት ነው ተብሎ ሲጠየቅ የመጀመሪያው እድሜ ጥቂት በዚያውም ላይ ክፉዎች ናቸው ብሎ ያዕቆብ እንዲናገር ያደረገው የመጀመሪያው አንደኛው ምን ስለሆነ ነው ያልኳችሁ? ሰምታችሁኛል? ምን ስለሆነ ነው ያልነው? ከወንድሙ ጋር እየተጣላ ያሳለፋቸውን ዘመናት የእድሜ ቁጥር ማድረግ አልፈለገም። ሁለተኛ በስደት ያሳለፋቸውን ዘመናት የእድሜ ቁጥር ማድረግ አልፈለገም። ሶስተኛ በባርነት ያሳለፋቸውን ዘመናት የእድሜ ክፍል አድርጎ መቁጠር አልፈለገም። አራተኛ በልጁ መርዶ ምክንያት በልቅሶ በእንባ ያሳለፋቸውን ዘመናት የእድሜ ቁጥር አድርጎ መቁጠር አልፈለገም። ስለዚህ እግዚአብሔር ቤተሰቦች ከነዚህ ነፃ የሆነ ዘመን ካላችሁ የእናንተ እድሜያችሁን በዚህ ለኩ፣ በዚህ ቁጠሩትና እድሜያችሁ ስንት ነው እንደሆነ የእድሜያቸውን ልክ ለኩት፣ ስፈሩ። ያው አዲስ ዓመት ሲመጣ የሚጨምር እድሜ አይደለም። እድሜያችንን በዚህ እንድንለካው እንድንሰፍረው ከምስጢራት ያልተሰደድንባቸው ከፍቅረ ቤተ እግዚአብሔር ያልራቅንባቸው ዘመናት ካሉ እነሱ የእድሜያችን ክፍል ናቸው። ከባልንጀሮቻችን ከወንድሞቻችን ጋር ሳንጣላ በፍቅር የኖርንባቸው ዓመታት የእድሜያችን ክፍል ናቸው። በዓለም የኃጢአት ባርነት ሳንያዝ ያሳለፍናቸው በልጅነት ማዕረግ የኖርንባቸው ዘመናት እነሱ የእድሜያችን ክፍል ናቸው። በእውነት በኃጢአት በበደል በክፋት ምክንያት ተገፍተን ሳናለቅስ በዝማሬ በደስታ በፍስሐ ያሳለፍናቸው ዘመናት እነሱ የእድሜያችን ክፍሎች ናቸው። ከዚህ ውጭ የሆነው ዘመን ግን የእድሜያችን ክፍል አይደለም። በእውነት አምላካችን እግዚአብሔር ይህንን አዲስ ዓመት አዲስ ብለን ስንቀበል ይሄ ዓመት ከነዚህ ነገሮች ነፃ ሆኖ ከእድሜያችን ውስጥ ገብቶ የሚቆጠር ዓመት እንዲያደርግልን የእርሱ መልካም ፈቃዱ የሆነልን ይቆየን።